ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? ክቡራን ተመልካቾቻችን፣ አርትስ ቴሌቪዥንን ስትከታተሉ ቆይታችኋል። አሁንም አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሰዓቱ የእቴጌ እልፍኝ ነው። በእልፍኝ የመከሩበት በአደባባይ ያስከብራል በምንልበት በዚህ ፕሮግራማችን እንግዳ ባደረግነው ሀሳብ ላይ ደግሞ በየአቅጣጫው ስራውን የሰሩ፣ የሚያውቁት፣ በጉዳይ ላይ ብዙ የመከሩ ሰዎች ሀሳቦቻችንን ለማዳበር፣ እነሱ የሚያነሷቸው ሀሳቦች ደግሞ እኛን ለድርጊት ቢያግዙን በጥቂቱም ቢሆን እድል ለመስጠት ሀሳቦችን እንግዳ እናደርጋለን። ዛሬ የዲያስፖራ ጉዳይን እናነሳለን። ዲያስፖራ እንግዲህ stateless የሚለውን አቻ ትርጉም የሚያስቀምጥ ቢሆንም በአማርኛው ደግሞ በደስታ ተክለወልድ የአማርኛ መዝገበ ቃላት ፍቺው ቅርንጥስ ነው። ዲያስፖራ በቀጥታ ስንተረጉመው ቅርንጥስ ማለት በስደት ከሀገሩ ወጥቶ ተመልሶ ወደ ቤቱ ወይም ወደ ሀገሩ ሲመለስ ያለው ስም ቅርንጥስ ነው ይላል በአማርኛ። ዲያስፖራ የሚለው ግን ረጅም ጊዜ አብሮን ኖሯል። በተለይም ከኢትዮጵያ ሚሊኒየም ወዲህ በደንብ የተለመደ ስም ነው። ከዚህ ጋር ተያይዞ ብዙ ነገሮች አስተናግደናል። በተለይ ለኢትዮጵያውያን እዚህ ለምንኖር ዲያስፖራ ስንል ዲያስፖራ በአገሩ ጉዳይ ከሰልፍ ውጪ ምንም ሚና የሌለው የሚመስል፣ በተለይም ተፈጥሮ በነበረው በሚሊኒየሙ ጉዳይ በኢንቨስትመንት መጥተው መሬት ሸጠው ሄዱ። በኢንቨስትመንት መጥተው እነሱ የተሻለ ተገልጋይ ሆኑ፣ ከምድሪቱ ጋር፣ ከሀገሪቱ ጋር፣ ከችግሯ ጋር አብሮ ከቆየው ሰው ይልቅ ተጠቃሚ የተደረጉ የሚል ደስ የማይል ሆድና ጀርባ የሚያደርገን ብዙ ታሪክ አሳልፈናል። ዛሬ ግን ፊት አውራሪ ሆነው በየጉዳዮቻችን ላይ ኢትዮጵያንና ኢትዮጵያውያንን በመወከል ድምፅ መሆን ብቻ ሳይሆን ጥሪታቸውን እያሟጠጡ፣ እያገዙ፣ እየደገፉ፣ ሀገር እያቀኑ፣ በብዙ መንገድ ጠበቃም መምህርም የሰላም አለቃም ሆነው እየሰሩ ይገኛሉ። ከነዚህ መካከል በየሚመቻቸው አደረጃጀቶች ራሳቸውን እያሰባሰቡ የሚሰሩ ኢትዮጵያውያን ብዙ ናቸው። ለዛሬ የኢትዮጵያ ዲያስፖራ የተግባር ምክር ቤት ባለፈው ጳጉሜ ጀምሮ ኢትዮጵያ ውስጥ መጥቶ ልዩ ልዩ እንቅስቃሴዎችን ሲያደርግ ቆይቷል። እንግዲህ ያንን የነበረ ነገራችንን የሚያጠፋ ብዙ ነገሮች በመካከል ያስተናገድን ቢሆንም እንኳን እንዲህ ደግሞ አንድ ላይ በማህበር ተመጥቶ ምን ተደርጓል፣ ምን ተሰርቷል፣ ምን እንጠቀማለን፣ አሁን ካለብን እንደ ሀገር ትልቅ የቤት ስራ ምን ማድረግስ ይጠበቅብናል፣ ምን አቅደዋል፣ እሱን ብናወራ ብለን ዛሬ ከኢትዮጵያ ውጭ የሚኖሩ ኢትዮጵያውያን በኢትዮጵያ ጉዳይ በሚለው ርዕስ ዙሪያ ከእናንተ ጋር ቆይታ እናደርጋለን። አብራችሁን እንድትቆዩ በአክብሮት እጋብዛለሁ። ክቡራን እንግዶቼ በተመልካቾቼ ስም እንኳን ደህና መጣችሁ እላለሁ። ፕሮግራማችን እንገባለን። ያው የመጀመሪያው ጥያቄ የሚሆነው የኢትዮጵያ ዲያስፖራ የተግባር ምክር ቤት የሚለው ስያሜውም ስብስቡም እንዴት ተጀመረ፣ የት የት ሀገር ያሉ ኢትዮጵያውያን ይሳተፉበታል የሚለውን ብንተዋወቀው ደስ ይለናል። እስካሁን ምን ሰራችሁ ከምንለው በፊት።
አመሰግናለሁ። የኢትዮጵያ ዲያስፖራ የተግባር ምክር ቤት የተቋቋመው እንግዲህ በመስከረም እዚህ ሀገራችን ላይ በነበረው ለውጥ ምክንያት የነበሩ ክፍተቶች ነበሩ። በተለይ ዲያስፖራ ውስጥ አብዛኞቹ አክቲቪስቶች፣ ፖለቲከኞች ወደዚህ ወደ ኢትዮጵያ ገብተው ነበር። በዛ ጊዜ በተለይ ውጭ ሀገር ያለው ነዋሪ መሪ አልነበረውም እና በዛ ክፍተት መሀል በተለይ እነዚህ ጽንፈኛ ኃይሎች በተለይ መስከረም 30 ላይ ኢትዮጵያ የመጨረሻ ነው፣ መንግስት አይኖራትም በሚል ከባድ movement ጀምረው ነበር። የ majority ው silent majority ው ተውጦ ነበር እና በየአካባቢው የሚያደርጉት ነገር ላይ ሁሉ ልክ ሌላው ኢትዮጵያው እንደሌለ ብሔርተኞች ብቻ እንደሆኑ በሚመስል መልክ በየአካባቢው በየአገሮቻችን የኢትዮጵያን ባንዲራ ሲያወርዱ፣ የኢትዮጵያን ቅርሶች፣ ሐውልቶች ሲያፈርሱ ለንደን ላይ እንደዚሁ አሜሪካን ሀገር በየአካባቢው በሚያደርጉበት ጊዜ ቀና የሆኑ ኢትዮጵያኖች ተነሳስተን ይህን ነገር የለም፣ እየተሰራ ያለው ነገር አግባብ አይደለም፣ የኢትዮጵያንም interest ኢትዮጵያኖችንም አብዛኞቻችንም የሚወክል አይደለም በሚል ተነስቶ ያንን ለዛ አጸፋ ምላሽ በሚደረግ የሰላማዊ ሰልፍ ንቅናቄ ነበር። በለንደን፣ በአሜሪካ፣ በአብዛኛው state ኦች፣ በካናዳ፣ በአውሮፓ ውስጥ እንደዚሁ በፈረንሳይ፣ በጣሊያን በሚደረገው በዛ የተጀመረ ነው። ከዛ በኋላ በቀጣይነት ምን እናደርግ፣ ይሄንን ማህበረሰብ እንዴት አድርገን እናደራጀው በሚል በ social media ብዙዎቻችን በአካልም አይደለም ከየ state ኡ ከየሀገሩ ተገናኝተን ይሄንን ድርጅት አቋቋምም ማለት ነው።
ስለዚህ በአካል አይደለም የምትተዋወቁት?
አይደለም። በ Zoom እና አብዛኛውን ጊዜ በ Zoom፣ በ Messenger፣ በተለያየ በ social media ዎች ነበር የምንተዋወቀው። በዛ መልክ ነው የተቋቋመው።
እንግዲህ የተለያየ ቦታ ነው ያላችሁት። አቶ አለባቸው ደግሞ ለንደን ውስጥ ነው ያለኸው። በነገራችን ላይ አቃቢ ነዋይ ሌላ ቅጽል ስሙ ነው። እንግዲህ የኢትዮጵያን ቅርሶች፣ የኢትዮጵያን ቁሶች፣ ያው እንደ ኢትዮጵያ ታሪክ አለን ቅርስ የለንም እንባባላለን።
ሁልጊዜ ታሪካችንን መተረክ እንችላለን። ታሪካችንን የሚያስጠብቁ ቅርሶቻችንን አያያዝና አፈታተሽ አመዘጋገብ ላይ ብዙዎቻችን እምብዛም ነን። እንደ ተቋምም እንደየግለሰብም የምንሰራው ስራ እዚህም ግባ የሚባል አይደለም። የግለሰቦች ታሪክ እንኳን ሲፈለግ በቤታቸው አይገኝም፣ ወይም የቤታቸው አባሎች እዚህ ጋር ይሄ ደብዳቤ ጽፎ ነበር ይሄ አለ ብሎ ለማለት የሚያመች አይደለንም። ስለዚህ ቅርሶችን በግለሰብ ደረጃ የሚያሰባስቡ ሰዎች ለኢትዮጵያም ለኢትዮጵያውያን ታሪክም ትልቅ ሚና ተጫውተዋል። በዚህ አቃቢ ነዋይ ነው ስምህ፣ አቃቢ ቅርስ ትባላለህና እንዴት ነበር የለንደኑን እንቅስቃሴ የመራችሁት? እሱን ደግሞ ብናይ ደስ ይለኛል።
እንግዲህ ምንድን ነው መሰለሽ፣ በተለይም ይሄ አሁን ቅድም የኢትዮጵያ ዲያስፖራ የተግባር ምክር ቤት አመሰራረቱ ይሄን ይዘት ይኑረው እንጂ በኢትዮጵያ ጉዳይ ላይ ላለፉት 28 ዓመታት በተለይም የአውሮፓ በረዶ እየበላን እየወደቅን እየተነሳን ወደ መቃብር ለማድረስ ከፍተኛ ዘመቻ ካደረጉት ውስጥ ለንደን በትልቅ ሁኔታ የሚጠቀስ ነው። በመላው አውሮፓ ነው የምንዞረው። በዚህን ወቅት በተለይ የለውጡ ኃይል ከመጣ በኋላ እስካሁን ድረስ የለውጡን ኃይል ነው የምንደግፈው እኛ። ምክንያቱም ኢትዮጵያ አሁን ካለችበት መከራ ያወጣል ብለን የምናስብ ስለሆነ እና የኢትዮጵያን ቀጣይነት ደግሞ ወደፊት የተሻለ ከፍታ ሊያደርስ ይችላል ብለን ስለምንገምት የለውጡን ኃይል ደግፈን ስለሆነ እንነቃነቅ የነበረው በተለይ በኢትዮጵያ ላይ ትልቅ ዘመቻ ተከፍቶ ነበረ በአውሮፓ፣ በአሜሪካ እና አውሮፓ ላይ በተለይ ሰንደቅ ዓላማዎቿን በማውረድ፣ ኤምባሲዎቻችን በመድፈር እና የኢትዮጵያን ገጽታ ለማበላሸት ትልቅ የሆነ ዘመቻ ተከፍቶብን ነበር። በዚህ ወቅት አምባሳደሮቻችንም ሌሎችም ዲፕሎማቶች ሊሰሩበት አልቻሉም፣ እውነቱን ለመናገር። እና እንደውም አንዳንድ ዲፕሎማቶች በር እየከፈቱ ሁሉ ከነ ሸኔዎቹ ጋር እየተባበሩ የኢትዮጵያ ሰንደቅ ዓላማ እንዲወርድ በሚያደርጉበት ወቅት እኛ ደግሞ የኢትዮጵያ ሕዝብ ወታደሮች ሆነን ፍልሚያ ጀመርን ማለት ነው። እና ያ ፍልሚያ ወደ አንድ ስርዓት ወደ ማስያዝ ስለሆነ ከፖሊስም ከመንግስትም ጋር እየተባበርን ስርዓት ካስያዝን በኋላ ቅድም አለማየሁ እንደተናገረው በምን አይነት ሁኔታ ነው ቀጣይ ሊሆን የሚችለው በሚለው ሁኔታ ተሰባስበን የኢትዮጵያ ዲያስፖራ የተግባር ምክር ቤትን መስርተን መንቀሳቀስ ጀመርን ማለት ነው። በአካል አንተዋወቅም። በአካል የተገናኘ ነው አዲስ አበባ ስንገባ ከተለያየ state አንተ ነህ እንደ አንተ ነህ እንደ እየተባባል እየተሳሳቅን ያው በኮንፈረንስ ላይ ስለምንገናኝ በዚያ ምክንያት ላለፉት አንድ ዓመታት በኢትዮጵያ ጉዳይ ላይ ከ September 30 በኋላ ኢትዮጵያ መንግስት የላትም የሚለውን ኢትዮጵያ ትቀጥላለች፣ ኢትዮጵያ አትፈርስም፣ ኢትዮጵያ ከመፍረሷ በፊት እኛ መፍረስ አለብን ብለን ነው ይህን ነገር ተጋፍተን አሁን የኢትዮጵያ ዲያስፖራ የተግባር ምክር ቤትን የመሰረት።
መልካም። እንግዲህ አቶ ጥበበ ሁለት ሚና ነው ያለው። አንድ እንደ አፍሪካም አለ፣ እዚህ ደግሞ እንደ advisory Europe ም እየሰራህ ነው እና ያለው። እስኪ የኢትዮጵያ ዲያስፖራ ምክር ቤትን አጠቃላይ እንቅስቃሴ በአንድ አመት ውስጥ ምን ምን ተደርገዋል የሚሉትን እንደው ትንሽ ብትነግረን ደስ ይለኛል።
እኔ መስራች አይደለሁም። ከተመሰረተ በኋላ ነው ልጆች የተባበርኩት። ከዛ በፊት አሜሪካ ነገሮች ለብዙ አመት እንደ አፍሪካዊ አክቲቪስት ሆኜ በአሜሪካዊ የባህል፣ የፖለቲካ፣ የ social movement ላይ as an activist እታወቃለሁ። የአፍሪካን ባህል በማስተዋወቅ including ኢትዮጵያ ቀንድ ለአፍሪካና ለኢትዮጵያ ባህል ገበያ እንዲኖር እኛ የእነሱን እንደረጋ እንትን እንዳልነው ያ ደግሞ አመቺ የኢኮኖሚ ሁኔታን እንዲፈጥርና እዚህ ከዓለም አቀፍ ገበያው ላይ marginalized የሆነው በህብረት የተባበረው የቡና ገበሬው፣ የሸክላ ሰሪው፣ ሸማኔው ቀጥታ ወደ አሜሪካ ገብቶ ከተጠቃሚው ጋራ የሚገበያይበትንና ከዛም ትርፍ የሚያገኝበትን መንገድ ለመስራት ብዙ ቀና ደፋ ብያለሁ። ከ2018 በኋላ ግን ጠቅላይ ሚኒስትሩ ወደ ኢትዮጵያ ወደ አሜሪካ ሲመጡ የተፈጠረው በሪፎርሙ የተፈጠረው excitement በጣም አስደስቶኝ ኢትዮጵያኖች ልዩነታቸውን ወደ ጎን አድርገው ለሀገራቸው አንድ ላይ መቆማቸው መንፈሴን አድሶት እኔም ኢትዮጵያን ወንድሞችን join አድርጌ ማገዝ አለብኝ ከሚል አንጻር ነው ወደ ሲዳ የተጋበዝኩት። ሲዳ ላይ ስመጣ አንድ የማረካኝ ነገር በጣም የሚፍለቀለቅ ህያው የሆነ ነፍስ ያለው ኢትዮጵያዊነት አለ በሁሉ መካከል። ዘር እንትን አይላቸውም፣ ሃይማኖት አይከፋፍላቸውም እና ትልቁን ችግራችንን already እሱን አሸንፈው መቆማቸው የሚያስደስት ኃይል ነው። እና እኔ ደግሞ በአሜሪካን ሀገር ውስጥ ትንሽ ተሰሚነት ስላለኝ በአሜሪካኑ ፖለቲካ መድረክ ላይ ያንን ደግሞ ወደዛ ለማንጸባረቅ ያለኝን ላገለግል ነው join ያደረኳቸው።
Join ካረኳቸው በኋላ በጣም ምርጥ ምርጥ ስራዎችን ሰርተዋል። የሚያስደስት ነው። የኢትዮጵያ ደግሞ ዋናው ትልቁም ነገር የኢትዮጵያ ዕጣ ፋንታ ያለው ልጆቿ ላይ ነው። የኢትዮጵያ ልጆች በዳያስፖራ የሚኖሩ አንዳንዶቹ ዶክተሮች ናቸው፣ አንዳንዶቹ ኢንጂነሮች ናቸው። ኢትዮጵያ ከሌላት ገንዘብ ላይ አስተምራቸው አሜሪካ ሄደው አሜሪካንን እያገለግሉ የሚሉ ለኢትዮጵያ ዕዳ አለባቸው። ከነሱም አልፎ ደግሞ በእኔ አመለካከት አሜሪካ ራሷ ለኢትዮጵያ ዕዳ አለባት። የሰለጠኑት ልጆቿ፣ የተማሩት ልጆቿ መጥተው አሜሪካንን እያቀኑ ነው፣ አዲስ ጉልበት ሰጥተዋል፣ እያበረከቱ ነው። በፖለቲካም፣ ፖለቲካው እንኳን ትንሽ ቀዝቀዝ ያለ ነው፣ ግን በኢኮኖሚም በባህሉ ያ ደግሞ ለእኛ tax payer ስለሆንን፣ ነዋሪዎች ስለሆንን፣ voter ስለሆንን የአሜሪካ መንግስት መስጠት ያለበትን ትኩረት እንዲሰጥ እኛንም እንደምናበረክት እንዲያውቅ ጠበቃ ሆኜ ይህንን እንቅስቃሴ ወደዛ ለማሻገር ትንሽ አበረክታለሁ ብዬ ነው የገባሁት እና እስካሁን በጣም አስደስተውኛል። የኢትዮጵያ ዕጣ ፋንታ ዳያስፖራ ላይ ነው። ዳያስፖራው ልዩነቱን አቁሞ በኢትዮጵያነት ቆሞ ያለበትን ዕዳ መክፈል አለበት። የኢትዮጵያ ኢኮኖሚ በዓለም ላይ 3 ቢሊዮን ብር ነው የሚያገኘው። ዳያስፖራው 20 ቢሊዮን ብር investment capital አለው። የተማረበትን መክፈል አለበት፣ ለሀገሩ መቆም አለበት እና የኢትዮጵያ ዕጣ ፋንታ ዳያስፖራ ላይ ያለው እና ለዛ ነው የቆምኩት። አሁንም ቀጥላለሁ።
መልካም። ቅድም ባነሳልኝ አንዱ ነገር ጠቅላይ ሚኒስትሩ መጥተው የነበረው excitement፣ እነዚህ መነቃቃቶች እንግዲህ መላው ዓለም መላው ኢትዮጵያውያንን ያነጋገረ ጉዳይ በመካከል ደግሞ መልሶ እንዲወርድ ሆኗል። በዛ excitement ውስጥ ነህ ወይ? ጸንተህ እንድትቆይ ያደረገህ ምንድን ነው? ሌሎቹ ለምን ተፍረከረኩ? መጨረሻ ላይ መቼም ያው የነበረውን ነገር እንደገና ትላንትና ጠቅላይ ሚኒስትሩን ሆ ብለው የተቀበሉ፣ ኢትዮጵያ ላይ ብርሃን ወጣ ያሉ ሰዎች እንደገና ወደ ኋላ የሸሹባቸው ሁኔታዎች በየስቴቱ እያየን ነው። አንተ በዛው ስሜት ጸንተህ እንደውም የዚህ አካል ሆነህ ኢትዮጵያ ውስጥም ተጉዘህ ስራዎችን አብረህ አከናውነሃልና ምንድን ነው ሌላውን ሰው እንደዛ ያደረገው፣ እኛን አጽንቶናል ብለህ የምትለው ነገር፣ ረጅም ጊዜ አክቲቪስትም ስለነበርክ?
በእኔ አመለካከት አንደኛ ነገር ምርጫ የለኝም፣ ኢትዮጵያዊ ነኝ እና በኢትዮጵያ ላይ ኢትዮጵያ ለዘመናት የኖረች ለኖረች ላይ ለዘመናትም ትኖራለች እና አመለካከታችን strategic መሆን አለበት። በአንድ ጎኑ በረጅም ማሰብ አለብን፣ በሌላው ደግሞ እንደ very immediate ያለብንን ችግር ለመውጣት መደረግ ያለበትን ማድረግ አለብን እና ጽናታችን በሁለቱ ላይ መሆን አለበት። በጊዜያዊ ረብሻ መረበሽ የለብንም። እናት እናት ነች፣ ሀገር ሀገር ነች። ደግሞ የእኛም ኃላፊነት አለብን። እኔ ሳየው እኔ በጣም ብሩህ ተስፋ ያለኝ ሰው ነው በኢትዮጵያ ላይ። ኢትዮጵያ እንደውም ቀኗ መጥቷል ብዬ ነው። ልጆቿ መሰባሰባቸው ራሱ በ context ስታዩ for the last 30 ዓመት የተበታተነው፣ ሞራል የወደቀው ኢትዮጵያዊ ችግርን ቢኖር አንድ ላይ ቆሟል። ያም ከውዥንብሩ ወጥቷል። እሱ ትልቅ ተስፋ ነው። ወደፊት ብዙ ሊያመጣ ይችላል። እኔ ከችግሩ ተስፋውን ነው ማየው። አመለካከታችን እንደዛ ከሆነ ካልሆነ የራሳችን ድክመት ነው እንጂ ያለው የፖለቲካ እንትን አይደለም። I hope መማሪያችን ይሆናል እና ጽናቱን ይዘን ኢትዮጵያ የኖረች የምትኖር ናት። ኢትዮጵያዊነት ደግሞ መንፈስ ነው፣ መንፈስ ነው፣ ፖለቲካ አቋም አይደለም። እና ፖለቲካ ይቀያየራል፣ ሁኔታዎች ይቀያየራሉ። ኢትዮጵያዊነታችን እኛ እኮ ከብዙ ዓመት ሲፈስ ከነበረ ውሃ የተቀዳን ነን። አንድ ጭልፋ ነን። ወንዙ ይቀጥላል እና የኛ ባጭር ማሰብ የራሳችን ውድቀት ነው እንጂ የሀገር እንትን አይደለም። ሰዎችን ማማክረው ረጋ ብለው በጥሞና ባጭርና በርቀት ይዘው ኃላፊነት ደግሞ እንዳለባቸው፣ ሁሉም ሀገር እኮ የሁሉም ዜጋ ናት። እኔ ሁሉንም ሰው በኩል ነው ማየው። Prime minister ኡንም፣ አንቺንም፣ ወንድሞቼንም፣ ሁላችንም we're in በእንግሊዝኛ position of service to the motherland፣ ማንነታችን የህይወታችን ትርጉም የተያያዘበት ነው እና እኔ በጣም በረጅሙ ብዙ ያለው ብዙ ተስፋ አለኝ። ያለፈው 15 ዓመት ከኢትዮጵያ አልፌ ለአፍሪካ መብት በአሜሪካ ወድቅ ያለው ተነሽ ያለው ግን ክብር ነው ያገኘሁበት፣ ትርጉም ነው ያገኘሁበት እና እኔ በጣም ደስተኛ ነኝ። ሰውም እንደዛ እንዲያስብ እጋብዛለሁ።
መቼም አሌክስ ይህንን ነጥብ ብናነሳው ከሁለታችሁም ጋር ደስ ይለኛል። የነበረው ሞቅታ፣ የነበረው ያ ተስፋ፣ ያን ከፍታ፣ እንግዲህ አንዱ መማሪያችን ጎረቤት ኤርትራ ናት። ኤርትራ ውስጥ ያ ሁሉ ማዕቀብ፣ ያ ሁሉ ችግር፣ ያ ሁሉ ነገር ሲሆን አንድም ጊዜ ለመንግስታቸው በተቃራኒ በመቆም መንግስታቸው ላይ የሆነ ነገር እንዲደረግ ኤርትራውያን ተሰልፈው አያውቁም። ለራሳቸው ድጋፍ እንደዚህ ይሰባሰባሉ። እኛ ግን ሆ ብለን የተቀበልነውን መንግስት ሆ ብለን ደግሞ እንዴት ብለን ሌላ እንትን ውስጥ ገብተናል። በጣም አጭር ጊዜ ነው ይሄ ሲገለባበጥ። የሚዲያም እንትኑ background ኡ ስላለ ምንድን ነው እዚህ ውስጥ የከተተን? ምክንያቱም ችግሮቹን ማየት ነው አሁንም ቀጣይ ያለውን እርምጃ እንድንሄድ የሚያደርገንና ብናነሳው ደስ ይለኛል። አሁን ጸንተው እንግዲህ ዲያስፖራውና እኛ የነበረን ግንኙነት ለጥቅማቸው እንደሚመጡ እንድናስብ የሆንበት ሀሳብ ተቀይሮ የሚረዱን አካላት ከሰልፍ ውጪ ገንዘባቸውን ጥሪታቸውን invest የሚያደርጉ ሰዎች እስከምንመጣ ጊዜ ድረስ ብዙ ሂደቶች ተገለባብጠናል። ይሄ ግን ያጭሩ ጊዜ ደስ የሚል ነው ብለው እንደገና ደግሞ እንዲህ አይነት ነገር በምን ተፈጠረ፣ ምንድነው ችግሩ ትላለህ?
እንግዲህ እኔ ካየሁት አንጻር ያለው ነገር ብዬ ምለው ምናልባት አደረጃጀትም ችግር አለ ብዬ ነው የማስበው። በተለይ ዲያስፖራ ውስጥ ይህን አብዛኛውን community ውን እንመራለን ብለው የሚወጡ ሰዎች አብዛኞቹ ከፖለቲካ ጋር የተያያዘ ነው። ያ ፖለቲካ የእነሱን ጥቅም እስካላስጠበቀ ድረስ ማህበረሰቡን በእነሱ ፍላጎት ውስጥ አሰርጸው አኩራፊ እንዲሆን የማድረግ ስራ ይሰራል። Social media ዎቹም አክቲቪስቶቹም የሚፈጥሩት ውዥንብር አለ። በዚህ መሀልም ይሄንን ጸረ ለውጥ የሆኑ ኃይሎችም በተደራጀ መልክ በተለይ ውጭ ሀገር ላይ ስር የሰደዱ ናቸው። ከአሁን ቀደም TPLF ለባለፉት 40 ዓመታት የተደራጀ ኃይል ያለው ነው። በአንድ ስልክ ጥሪ ወይም በአንድ ኢሜይል ጥቂት ናቸው እንደ ማህበረሰብ ግን የተደራጁ organized የሆኑ ናቸው። የኛ ደግሞ ማህበረሰብ ብዙ ነን። ይሄ እነዚህ leader ኦቹ፣ community leader ኦቹ፣ ሌሎቹ more ቅድም ጥበበ እንዳለው በሰፊው አገርን ከማሰብ ይልቅ የግል interest ኣቸውን በማሰብ እነሱ ካልተደሰቱ ያንን group ልክ ባለቤት እንደመሆን ወይም own እንደሚያደርጉት አይነት አድርገው የሚስቡትና ሁሉንም ለማስኮረፍ የሚደረግ ነገር፣ ውዥንብሮች፣ ያልተረጋገጡ ወሬዎችን በማናፈስ፣ ክሶችን በማምጣት አኩራፊነቱም እሱ ነው የፈጠረው ይመስለኛል። በተለይ ከመንግስትም በኩል ክፍተት ያለው መረጃዎችን በአግባቡ አለመስጠት፣ ያሉትን ነገሮች መሬቱን platform ኡን ለእንደዚህ አይነት ለጽንፈኛ ኃይሎች ክፍት ማድረግ፣ ችላ ማለት፣ የትም አይደርሱም የሚል አይነት ስሜት ግን እያንዳንዱ drop ያንን momentum እየሸረሸረው። አስታውሳለሁ የዛሬ 2018 convention center የሚባል በጣም ትልቅ ቦታ ነው። ያ ቦታ ሞልቶ በገንዘብ የሚከፈል ነው። ሞልቶ ሰዎች ይመለሱ ነበር። እኔ አንዱ አስተባባሪ ነበርኩኝና በጣም በሚገርም የከተማዋ mayor ራሷ በጣም happen አድርጎ አያውቅም። ያን momentum ግን በተደራጀ መልክ በኤምባሲው በኩልም ቢሆን በውጭ ጉዳይም መንግስትም organize አላደረገውም፣ አላደራጀውም። የመጣውን ጥሎ ነው የበተነው። ያ ለነዚህ ለጸረ ሰላም ኃይሎች ለጽንፈኞች ግብአት እንዲሆን ያደረጉት እና ያ ነገር ነው። አሁንም ቢሆን ኢትዮጵያዊው እንደምታዩት ነው። አሁን ትናንትና የወጡት ሰላማዊ ሰልፍ አንዱ ትልቅ movement ነው። Still ህዝብ የኢትዮጵያ በተለይ ውጭ ሀገር ያለው ህዝብ የኢትዮጵያን ይሄን ለውጥ እንደሚደግፍ ምልክት ነው። በዚህ በፈተና ጊዜ ራሱ ስራቸውን ትተው ከየ state ኡ move አድርገው ነው ትናንት ራሱ ያደረጉት። አሁን ግን ያለው ይሄን momentum የሚቀነሰው ብዬ የማስበው በተለይ መንግስት አሁንም ትኩረት መስጠት አለበት። አደረጃጀት ላይ ችግር አለ፣ ትልቅ ችግር አለ። ትኩረት፣ ጥያቄዎች፣ መረጃዎችን በአግባቡ አለመስጠት፣ ቸልተኝነት እሱ ነው እንጂ ሰው still ማገዝ መደገፍ በጣም ፍላጎት አለው።
ገሻሌ ወደ አንተ ልምጣና የምትጨምረው ነገር ካለ እዚህ ላይ፣ ምክንያቱም ክፍተቶቻችንን ካረምን ነው። ክቡራን ተመልካቾቻችን ሁልጊዜ ችግር ብቻ ሊያሰባስበን አይገባም። ከችግር የቀደመች በከፍተኛ ልዕልና የኖረች ታላቅ ሀገር አለችን ኢትዮጵያን ብለን ሁልጊዜ ባለው ሁኔታ ውስጥ አብረን ካለን ችግር የሚያሰባስበን እንደው እንዲህ ከሚሆን እንዲህ ያደርጋለሁ ብለን ሳይሆን በውዴታ የምንሰራውን ስራ አንዱ ቆንጆ ያነሳኸው የመጡ ጉልበቶችን ጥቅም ሊያስገኙ በሚችሉ ቀጣይነት እንዲኖራቸው ማድረግ በሚችል መልኩ ከመንግስት መሰራት ያለበት እዛም ያለው ብለናል። ይሄ አንድ ነጥብ ነው። ግን ጋሻሌ ደግሞ ጨምርልን እዚህ ላይ።
እንደዚህ አይነት ነገሮች በጣም መሰረታዊ የሆኑ ጥያቄዎች ናቸው። በተለይ የዲያስፖራው ሁኔታ ስትመለከቹ አንደኛ በዘር፣ በሃይማኖት፣ በፖለቲካ ሸንሽነውት ነበረ እና ይሄ ኃይል እንዴት ነው ወደ አንድነት ለማምጣት በሚደረገው ጥረት ውስጥ በተለይ የኛ በውጭ ያሉ ዲፕሎማቶች ሊሰሩበት አልቻሉም እና ቁጭ ብለው ብቻ ከመንግስት መመሪያ የሚጠብቁ ናቸው። የመንግስት አቅጣጫ ነው የሚጠብቁት እና ራሳቸው ከ community ው ጋር የመገናኘት አቅማቸው በጣም የተራራቀ ነው። በዲፕሎማት ደረጃ የሚመጡት ምንድን ነው የሚያደርጉት መሰለኝ? መጀመሪያ ዓመት ሲመጡ ቀጥታ የሚፈልጉት ቤት ፍለጋ እና አካባቢያቸውን ማወቅ ምናምን። በሚቀጥለው ዓመት ደግሞ ትምህርት ቤት ነው የሚገቡት። ትምህርት ቤት ከገቡ በኋላ ራሳቸውን በማገዝ ምን በማለት ይቆያሉ። ወደ ሶስተኛ ዓመት ሲደርሱ shopping ነው የሚጀምሩት። ከዚያ በኋላ እንደገና አራተኛ ዓመት ወደዚህ ይመጣሉ ዲፕሎማቶቹ እና community ውና ማለት ኤምባሲውና community ው በጣም የተራራቀ ነው፣ የተሰበረ ድልድይ ነው ያለው። ስለዚህ በዚህ ላይ ትኩረት ባለመሰጠቱ የተነሳ በተለይ በውጭ ጉዳይ ሚኒስቴር ላይ አሁን የተደረገው ሪፎርም ምናልባት እንደ ዲያስፖራ በጣም የሚያስደስት ነው። ውጤቱ ምናልባት በተሻለ ሁኔታ ሊቀጥል ይችላል እና ይሄ የመከፋፈል ሁኔታ የመጣው ዝም ብሎ የተፈጠረ ሳይሆን ፖለቲከኞቹ የወለዱት ነው። የፖለቲካው ኪሳራ ከታሪካችን ጋር የማይዛመድ ነው። ታሪካችን ጠንቅቀን ባለማወቃችን ነው ይሄ ሁሉ ውስብስብ የሆነ ችግር እንጂ የእኛ አባቶች እኮ ህንድ ውቅያኖስ ላይ እኮ እነ ዘርዓ ያዕቆብ እኮ የኢትዮጵያን ባንዲራ ያውለበለቡ ናቸው እኮ። ገና ዓለም ሳይሰለጥን ገና የዱር አውሬ ፍራፍሬ ሲለቃቅሙ እኮ የእኛ አባቶች እኮ በወርቅ ገንዘብ አውጥተው አክሱም ላይ እኮ Aksumite coins የሚል እኮ የኢትዮጵያ ንጉሠ ነገሥት መንግስት ዘውድ ጭኖ በህግ በስርዓት የምንተዳደር ህዝቦች ነን። የ200 የ300 ዓመት ታሪክ ያላቸው ሀገሮች ዛሬ እንግሊዝ እኮ 400 ዓመት እኮ የ Roman Empire colony የነበረች ሀገር ናት። አሁን አሜሪካንን ተደግፋ ነው የቆመችው። አስገብራት ነበር አሜሪካንን። አሁን መልሳ ደግሞ አሜሪካን እያስገበረቻት ናለች። ስለዚህ ዲያስፖራው በዚያ ውስጥ የራሱን ታሪክ ጠንቅቆ አያውቅም፣ ባዶ ነው። እና ይሄ አንዱ ክፍተታችን ነው። በዚህ የትውልድ ቀረጻ ላይ በተለይ እንደ ኢትዮጵያ ዲያስፖራ የተግባር ምክር ቤት እየሰራን ያለንበት ዋናው ዓላማ የትውልድ ቀረጻ ላይ ነው የምንሰራው። በዚህ ትውልድ ቀረጻ ላይ ህዝቡ ታሪኩን ጠንቅቆ እንዲያውቅ ነው። በኢትዮጵያ ጉዳይ ላይ ማኩረፍ የሚባል ነገር የለም። ኢትዮጵያ ኢትዮጵያ ናት። በኢትዮጵያ ጉዳይ ላይ ተስፋ መቁረጥ የሚባል ነገር የለም። ስለዚህ የኢትዮጵያ ዲያስፖራ የተግባር ምክር ቤት ዋና ከተነሳባቸውም ዓላማዎች ይሄ ስለሆነ ይሄን አንድነት ሊያመጣው የቻለው በተለይም የሰሜኑ ጦር በነዚህ የጁንታው ቡድን ከተመታ በኋላ ዲያስፖራው ለመሰባሰብና ኢትዮጵያዊ አንድነትን ለመያዝ ተዘጋጀ እንጂ እንዳልሽው ጠቅላይ ሚኒስትር አብይ በመጡበት ሰሞን ያለው አንድነት የነበረው የኢትዮጵያዊነት ስሜት የነበረው የለውጥ ኃይል ደጋፊነት ሊፈረካከስ የቻለበትና ይህን አንድነት ይዞ ሊቀጥል ያልቻለበት ዋናው መሰረታዊ ጥያቄሽ እሱ ከሆነ የፖለቲካ ቁማርተኞች ያመጡብን ጣጣ ኢትዮጵያ ላይ ያስቀምጡብን ዕዳ ነው። ያንን ሰብረን ወጥተናል። አሁን ኢትዮጵያ ትቀጥላለች።
በጣም እናመሰግናለን። ክቡራን ተመልካቾቻችን እንግዲህ ከአገኘናቸው ውጤቶች ጎን ለጎን የከሰርንባቸው መንገዶች መታረም፣ መስተካከል ገና በጣም ብዙ ጥንቅጥና ማህበራዊ ችግር ውስጥ እንዳለች አንድ ሀገር እንደ ሀገር ስለመቀጠሏ ጥርጥር የለንም። ኢትዮጵያ አለች፣ ነበረች፣ ትኖራለች። ግን የትውልድ የቤት ስራችንን ለመስራት እንቅፋት የሆኑብን ጉዳዮች ላይ ማተኮር ስለሚጠቅም ነው። ቀደም ሲል ካወጣነው ውይይት አንዱ ፖለቲከኞች ከሚያደራጁት የዲያስፖራ ማህበር ይልቅ ሀገር ወዳድ ኢትዮጵያውያን፣ ምክንያቱም የፖለቲካ ጥቅምን ለማስጠበቅ የሚደረግ የማህበር ስብስብ ሳይሆን ሀገር ሀገር ናት ብለው እንደ ሀገር የተሰባሰቡ ኢትዮጵያውያን ጉዳዩን እንዲመሩት ማድረግ። ከማን ነው መረጃውን ማገኘው? ማን ነው ይሄንን የነገረኝ? ማን ነው መጀመሪያ የጠራኝ? ለምን ዓላማ ጠራኝ? የሚለውን መፈተሽ መመዘን የሚለውን አንድ ማውጣት እንችላለን። ሁለተኛ ሀገር፣ ፓርቲና መንግስት የተለያዩ ነገሮች መሆናቸውን ጠንቅቆ ማወቅና መለየት ያስፈልጋል። ከቀደሙ ውይይታችን ያገኘነው ነጥብ ነው። ሌላው መንግስት በቸልታ የሚያልፋቸው ቀደም ሲል የተገለጠው በተለይ የዲፕሎማቲክ ስራችን ድክመቱን በደንብ በምሳሌ ያስረዳ ነገር ተነስቷል። ግላዊ ካፒታሉን ወይም ግላዊ እውቀቱን ለመሰብሰብ ከሚያደርገው ጥረት ይልቅ የበቃ የነቃ ማህበረሰቡን በተለይም ህዝብ ለህዝብ ላይ ስራ የሚሰራ ዲፕሎማት በደንብ እንደሚያስፈልገን ጠንቅቀን ያየን ይመስለኛል። መንግስትም እንግዲህ በነበረው ዝግጅት እነዚህም በደንብ ሰርቷቸዋል። ጥሩ ውጤት እናያለን ብለን እናስባለን። ምክንያቱም እንግዲህ አሜሪካ እንላለን፣ የአሜሪካ መንግስት ጋር ነው አሁን አሁን ሀገሪቱን እየመራ ያለ መንግስት ጋር ነው። ህዝቡ ግን ስለ ኢትዮጵያ ምን ያስባል? እውነተኛ መረጃ አለው ወይ? የህዝብ ለህዝብ ግንኙነቱ እንዴት ነው የምንሰራው? የሚሉት እንዲህ ያሉ ማህበራት የሚጫወቱት ሚና ትልቅ ስለሆነ በዚህ መልኩ ጥሩ ነገር ማድረግ ይቻላል። ቀደም ካለው ከእንግዶች ውይይት ይህን ማውጣት እንችላለን። ፋታ ወስደን ተመልሰን እንገናኛለን። በዚሁ ጉዳይ ነው ቆይታ የምናደርገው። አብራችሁን ቆዩ። ET 6121 ላይ እናንተ ደግሞ ይሄ ቢሆን የምትሉትን ብታካፍሉን በአክብሮት እናስተናግደዋለን። አብራችሁን ቆዩ። ክቡራን ተመልካቾቻችን ፋታ ወስደን ተመልሰን ተገናኝተናል። የኢትዮጵያ ዲያስፖራ የተግባር ምክር ቤት አባላት ጋር ቆይታ እያደረግን ነው። ከባለፈው ዓመት ጳጉሜ ወር ጀምሮ ኢትዮጵያ ውስጥ ናቸው ያሉት። ሲመጡ የኮቪድ ሁኔታ፣ የኢትዮጵያ የፖለቲካ አለመረጋጋት፣ ምርጫ አደረገች እንጂ ምርጫው ልክ አልነበር፣ እንደዚህ የሚሉ በጣም ብዙ ስጋት የሚያጭሩ ጉዳዮች እየተነገሩ 28 ዓመት 20 ዓመት ከዛ በላይ ረጅም ዓመት ከቆዩበት ሰላማዊ ምድር መጥተው እዚህ ውስጥ ምን ሰሩ፣ ምን አደረጉ እያልን ነው። በተለይ ዲያስፖራው በኢትዮጵያ እድገት እንቅስቃሴ ላይ ምን ሚና መጫወት ይችላል? እስከ ዛሬስ ምን አድርጓል? ቀጣዩ ጉዟችንስ? ምክንያቱም እንግዲህ ፈተናው እሱ የቆመበት በር ላይ ነው የጀመረው። ለሀገር እንደ ወንጭፍ ነው ተፈናጥሮ እየደረሳት ያለው። አጠገቡ የሚፈተተውን ነገር በምን መልኩ ማየት አለበት፣ እዛ ውስጥ እንዴት ያግዛል የሚለውን ጥቂት ነገር በዚህ ውይይት ማግኘት ከቻልን እናንተ ደግሞ ወትሮም የነበራችሁ ነገር ጨምራችሁ ትልቅ ማድረግ ትችላላችሁ እምነታችን ነው። ውይይታችን ይቀጥላል። አሌክስ፣ ወደ አንተ ልምጣ። እንግዲህ እንቁጣጣሽ ጉዞ፣ አባይን እንጎብኝ፣ እነዚህ አንድ ላይ ተጠምረው መጣችሁ። ብዙ ችግር ገጥሟችኋል። ጠቅላይ ሚኒስትሩን ማስገደል ትታችሁ ለሀገሪቱ መሰራችሁ ልታስገድሉ ነው የመጣችሁት የሚባል ነገር ነበርና እንግዲህ ዶክተር አብይን ካጣን ብላችሁ ብሩን መሳሪያ መግዣውን ብር ምን አደረጋችሁበት ብለን ብናወራ መልካም ነው። ምን ተሰራ ግን በዚህ ጉዞ?
እንግዲህ በዚህ እኛ ይሄ የመጀመሪያ ጉዟችን ነው። Pilot program ብለን የመጣንበት ጉዟችን ነው። ጎን ብዙ ነገሮችን ነው የሰራነው። አንደኛ በዚህ ጉዞ ሰራዊቱን መደገፍ፣ ከሰራዊቱ ጎን መሆኑን፣ እኛ ብዙዎቻችን በብዙ ሺህ ማይል ርቀት ብንኖርም በአካልም በሀሳብም በሁሉም ከኢትዮጵያ ሕዝብ እና ከኢትዮጵያ መንግስት ከኢትዮጵያ ሰራዊት ጎን መሆናችንን ለማሳየት የደም ልገሳ አድርገናል። ደማችን ከደማችሁ ለማድረግ አድርገናል። እንዲሁም የአጋጣሚ ሆኖ በመጣንበት ጊዜ ቅድም ያልሽው የተለያዩ መጉላላቶች፣ ቢሮክራሲው በተፈጠረው አንዳንድ ነገሮች የችግኝ ተከላ ፕሮግራም ነበረን። ጊዜው ስላለፈ ያንን ወደ ችግኝ መንከባከብ አድርገን የገርድ አስተባባሪ ቢሮ ጋራ በመሆን እነሱ site ላይ ያን አድርገናል። Symbolism ኡን ነው ለማሳየት የሞከርነው። ከዛ ወዲህም እንደዚሁ የአባይን በራሳችን ወጪ፣ ቅድም ያልሽው ዲያስፖራ መጥቶ resource ይወስዳል የሚለውን ሳይሆን እዚሁ even ዶላሩን ራሱ እዚሁ ሀገር እንዲገባ በማሰብ እዚሁ ሀገር ነው የከፈትነው account ኡን። የእያንዳንዱ የተጋባዦቻችንና አባሎቻችን contribute ያደረግነው ቀጥታው ዶላሩን ለብሔራዊ ባንክ እንዲገባ ነው ያደረግነው። ከዛ ነው ወደ ኢትዮጵያ ዙረን ያደረግነው። በዚህም ሰዓት እንግዲህ ትንሽም ብትሆን የስራ እድል ፈጥረናል። ከአቢሲኒያ ኤርላይንስ ጋር በመተባበር፣ ከሌሎችም partner ኦቻችን ጋር በመተባበር ሶስት ዙር የአባይን ጎብኝተናል በአካል። ካሁን በፊት ሲደረጉ የነበሩ ውዥንብሮች፣ አሉባልታዎች፣ አባይ ተሽጧል፣ አባይ ምንም እየተሰራበት አይደለም፣ ፕሮፓጋንዳ ነው
የሚባለው። ትንሽ ቆየሁ። እንዴት ነው? የኢትዮጵያ ሕዝብ መስማት ይፈልጋል። እንዴት አያችሁት?
በጣም በጣም የሚያስደስት ታጋዮች፣ almost ከሰራዊቱ ባልተናነሰ የልማት ጀግኖችን ያየነው።
ሰራተኞቹ በጣም ያስቀናሉ።
ሰራተኞቹ በጣም ነው የሚያስቀኑት። በእውነት ነው የምልሽ፣ 24 ሰዓት 7 ቀን ነው የሚሰሩት በዛ ሙቀት። እኛ ራሳችን ስንሄድ ለ lunch break ኣቸውን ይሄን ነው ትህትናቸው፣ የስራ ትጋታቸው፣ ያፈጻጸሙ በጣም በሚገርም ሁኔታ በጣም አስደሳች የሆነ፣ ወንድም ያለባቸው የሚጠቅሰው ነገር አለ። ልክ ገነትን እንደማየት አይነት ስሜት ነው የሚሰማው እዛ ጋር ስትቀመጪ። ያየነው ልማቱ፣ ፍጥነቱ፣ ጥራቱ፣ የ production ኑ እዛ ላይ ያሉት ነገሮች ሁሉ በጣም የሚያስደስቱ ናቸው እና ያንን ሄደን አይተናል። በሶስት ዙር አይተናል። ከዛ በኋላም እንግዲህ ለሰራዊቱን ማገዝ አለብን፣ በተለይ ባለው ሁኔታ፣ አሁን ባለው ሁኔታ መደገፍ አለብን በሚል ባህር ዳር ሄደን የቆሰሉትን የሰራዊቱን አባላቶች ጎብኝተናል፣ አጽናንተናል፣ አበረታተናል። ቁሳቁሶችም አስፈላጊ የሆኑትን ቀጥታ ዝም ብሎ ወስደን በቢሮክራሲ ውስጥ ከሚገባ፣ ቅድም ያልኩሽ የእኛም challenge ስለነበር፣ ካሁን በፊት በተለይ መንግስት ጋር ያለው ቢሮክራሲ challenge ስለነበር ቀጥታ እዛ ከሚመለከታቸው አካላቶች ጋር ጥያቄ ጠይቀን ምንድን ነው የሚያስፈልጋችሁ immediate ሄዳችሁ ብለን ዝርዝር ሰጥተውን እዛው ከነሱ ጋር ገበያ ለገበያ እየዞርን እቃዎችን ገዝተናል። አልባሳቶችን፣ አብዛኞቹ ቁስለኞች ያንኑ ዩኒፎርማቸውን ነው መልሰው የሚያደርጉት የነበረው surgery ከተደረጉ በኋላ። ያንን at least ቅያሬ እንዲሆናቸው ልብሶችን፣ አልባሳቶችን፣ ሳሙናዎችን፣ የተለያየ ነገሮችን አድርገን በሁለት ዙር ከዚህ ባህር ዳር እየተመላለስን በዛ በቀውጢው ሰዓት፣ አሁን ራሱ national emergency በሚደረግበት ሰዓት በድፍረት ነው ሄደን ያደረግነው። አንዳንድ አባላቶቻችን even ግንባር ለመሄድ ጠይቀው ነበር። አንዱ አቶ አለባቸው እዚሁ መቅረት አለብኝ ብሎና
ዶላሩን ያምጣልን እሱ ደግሞ።
እና ያንን አድርገናል። ከዛም በኋላም እንግዲህ እዚህ በተለይ አዲስ አበባ ውስጥ አንድ የአዲስ አበባ ከተማ ትብብር አድርጎልን እነዚህ የልማት ትልልቅ mega ፕሮጀክቶችን ጎብኝተናል። ያ ምንድን ነው አንዱ ያ ጉብኝታችን እኛ ስንመለስ አምባሳደር መሆን ነው የምንፈልገው። ጠቅላይ ሚኒስትሩም እንዳሉት ያለውን ፈተና ስላለ አገራችን ነው፣ መንግስታችን ነው። ስለዚህ የተሟላ መረጃ እንድንይዝ ረድቶናል። Mega ፕሮጀክቶቹ መጎብኘታችን፣ አባይን በአካል ማየታችን፣ ሰራዊታችን ማድረጉ ስንመለስ አምባሳደር እንደሆን ስለሚጠቅመን ያን ስራ ሰርተናል። አብዛኛውን እቅዳችንን ወደ 85% አሳክተናል። ሌሎቹን እንግዲህ የነበሩት ፈተናዎች፣ የነበሩት challenge ኦች ቢቀረፉ ኖሮ 100% እናሳካ ነበር። ግን ያ ነው እንግዲህ ለጊዜው ያደረግነው።
ስለዚህ አልተሳካላችሁም። ጠቅላይ ሚኒስትሩን መግደልና ማገዝ ብቻ ሰርታችሁ እየሄዳችሁ ነው ማለት ነው።
ምናልባት 85% ያልኩት እሱ ይሆናል።
መልካም፣ በጣም ነው ደስ የሚለው። ክቡራን ተመልካቾቻችን፣ አንዱና ትልቁ ልናነሳው የሚገባው ነገር እንግዲህ አሜሪካ በአጎዋ የከለከለችንን ዶላር መልሰን ለመቀበል በታማኝነት ዶላሮችን በቀጥታ በባንኮች እጅ እንዲገቡ ማድረግ፣ እዚህ ደግሞ የምንቀበል ቤተሰቦች በቀጥታ በባንክ መመንዘር፣ አገር የሚባለው ነገር የሆነ ቦታ የምንደርስበት የሆነ ቀን የተቀጠረ ስፍራ ሳይሆን ዛሬ ነው የመኖር እድላችን። ዛሬ ያገኘናትን $50 በቀጥታ ሄደን በባንክ መመንዘር ይህንን ማገዝ ይሆናል። የተከፈተብን የኢኮኖሚ ጦርነት፣ የመረጃ ጦርነት ብዙ ነው አቅጣጫው። በዛ ውስጥ እያንዳንዱ ዜጋ አንዳንድ ሚና አለኝ ካለ እንደ የኢትዮጵያ ዲያስፖራ የተግባር ምክር ቤት አይነት ቀጥታ ወደ ባንክ እንዲገቡ ማድረጉ ቀላል ነገር አይደለም። ነጋሽ አለቤም ያው የጦሩን ነገር ለጦር ኦፕሬተሮቻችን ለምርጥ ኢትዮጵያውያን ልጆች ትተን ያለንን በዚህ ሰልፍ ተዋጋልን ነው በዚህ አጋጣሚ ማለት የምፈልገው። ሁለት ነገር አንስታችኋል። አጠቃላይ እንግዲህ አሁን ላለው በቅርብ በእጃችን ላይ ላጋጠመን ችግር መፍትሄ እየተፈለገ ነው። ግን ደግሞ የመረጃ ክፍተቱ ሲታይ ቀደም ሲልም ጋሻሌ እንዳነሳኸው ስለ ራስ አገር መረጃ ማወቅ፣ ምክንያቱም ውክቢያ ነው ዓለሙ፣ የሚያመቹ ነገሮች የሉም። ይሄን ሊሰሩ የሚገባቸው ዲፕሎማቶች የተዋጡበት የተያዙባቸው ሌሎች ብዙ ምክንያቶች አሉ። ያለመወቃቀስ እስከዛሬ አልተሰራም። አዲሱ ትውልድ ላይም አቅደናል ብለሃልና እሱን ማውራት ነው እንግዲህ የተረፈችውን ኢትዮጵያ ደግሞ በፍጥነት የሚሰራት፣ የምታመልጠውን ከዚህ ሁሉ ችግር አውጥታ ኢትዮጵያ ነኝ የምትለዋን ሀገር ደግሞ ክፍተቷን በዚህ ሁሉ ውድቀት ውስጥ ያጋጠሙንን መሰባበሮች የሚጠግን ትውልድ ማብቃቱ ነው ትልቁ ሚናና ምንድን ነው የምትሰሩት አዲሱ ትውልድ ላይ?
ጥያቄዎች ከመግባቴ በፊት በመጀመሪያ ላይ ስንመጣ የነበረው የፕሮፓጋንዳ ዘመቻ በተለይም መልካም ስራ ለመስራት በምትነሽበት ወቅት የሚንጫጩ ኃይሎች አሉ። እነዚህ የሚንጫጩ ኃይሎች ወደው አይደለም እና አንዳንዶቹ በዩቲዩብም በእንትንም አብዛኛዎቹ የዚህ ለውጥ ደጋፊ ይመስላሉ፣ ግን የለውጡ እንቅፋቶቹ ነው። በተለይ የዚህን ለውጥ ለመገደብ እና የሚደረገውን እንትን ለማድረግ ብዙ ተሞክሯል። እኛ ድሮ የወያኔን ባለስልጣኖች በበሰበሰ ቲማቲምና በእንቁላል እያሳደድን የኖርን ሰዎች ነን። ምንም ጥርጥር የለውም። ይሄ ያውቁናል፣ እኛም እናውቃቸዋለን። ጠቅላይ ሚኒስትር አብይ ከመጡ በኋላ ግን የሚገርምሽ ነገር ቢኖር በአጋጣሚ ሆኖ በለንደን በተደረጉት እንትኖች አስተባባሪ ሁኜ ወደ አውሮፓ የሄድኩት እኔ ነኝ። ንግግር የሚያደረግኩት ጀርመን ላይ ጠቅላይ ሚኒስትሩ ጋር እኛ ነን። ስለዚህ ጠቅላይ ሚኒስትሩን በመደገፍ ረገድ በሰራነው ስራ እንደውም የአብይ አሽከሮች እያሉ ነው የሚጠሩን እኛን። እዚህ ደግሞ መጥተው
እሱ ነገር ነው ትንሽ ያ በጣም የምታታይ ይሄን መረጃ ለሰማ ሰው ደግሞ ትንሽ ቆይታችሁ ገዳይ እንደው የማይጠቅም ወሬ ሆኖ ነው እንጂ ገዳይ የሆናችሁበት ነገር ካነሳኸው ትንሽ ብታወራን ጥሩ ነው።
አዎ፣ እሱ ላይ ነው እና እኛ ብዙ አብይ አህመዶችን እንፈልጋለን፣ ብዙ ደመቀ መኮንኖችን እንፈልጋለን። የኢትዮጵያ ለውጥ እንዲቀጥል አበክረን ነው የምንሰራው። ሆኖም ግን አንዳንድ ፍላጎት ያላቸው ሰዎች የእኛን ዓላማ በማጣመም ረገድ፣ በመተባበር ረገድ ትልቅ ተጽዕኖ አሳድረውብናል። ይዘናቸው ልንመጣ የነበርነውን 500 የሚሆኑ ዲያስፖራዎች እንዳይነሳሱ እንዳይመጡ ለማድረግ የራሳችን ናቸው የምንላቸውም ሰዎች ደግሞ በተለያየ ክፍያ እየተሰጣቸውም ሁሉ በእኛ ላይ ዘመቻ ከፍተውብን ነበረ እና ዓላማችንን ለማጠልሸትና በተለይም የመጣንበት ዓላማ ይሄ የጠቅላይ ሚኒስትሩን በዓለ ሹመት ለማደናቀፍና በሳቸው ላይ የግድያ ሙከራ ለማድረግ እንደታሰበ ተደርጎ ብዙ ተወርቶ ነበረ። ነገር ግን እንኳን ጠቅላይ ሚኒስትሩን ጫፉን የሚነካውን ሰው እንኳን እኛ ሞተን እሱ እንዲኖር የምንፈልግ ሰዎች ነን። አይደለም እንትን ለማድረግና ለማሰብ ቀርቶ ማለት ነው። ያ የምንለው እኛ በሰው በማምለክ አኳያ አይደለም። ነገር ግን ለኢትዮጵያ የሚሰራቸውን ስራዎች ጠቅላይ ሚኒስትሩን እናደንቃለን፣ እንደግፋለን በየትኛውም አቅጣጫና በየትኛውም ቦታ። አሁንም ኢትዮጵያን ለማስቀጠልና ወደ ከፍታ ይዘው ለመሄድ የሚያደርጓቸውን ነገሮች ሁሉ በማበረታታት ብቻ አይደለም፣ ከጎናቸው ቁመን እስከ መጨረሻው ድረስ ኢትዮጵያ በድል አድራጊነት እስከምትወጣ ድረስ የኛ የኢትዮጵያ ዲያስፖራ የተግባር ምክር ቤት ውሳኔም ብቻ አይደለም፣ እንደ ዜጋ እንደ ኢትዮጵያዊነት የዜግነት ግዴታችን ነው፣ ብሔራዊ ግዴታችን አድርገን የምንወስደው አንዱ የዘመቻው አካል ነው። ወደ ጥያቄ ስመለስ ግን ምንድነው መሰራት ያለበት በትውልድ ላይ ነው። የትውልድ ቀረጻ ላይ እንሰራለን ስልሽ በተለይ የትምህርት ፖሊሲው ነው ትውልዱን ሊያነቃቃና ወደ ተሻለ ሁኔታ ሊሄድ የሚችለው። ይህን እንግዲህ እንዳየሽው በበዓለ ሹመቱም ላይ በፓርላማው ላይም ተገኝተን ነበረ። አሁን ኢትዮጵያ ካለችበት ዋናው እንትን ስትመለከቺ ትልቁ ተስፋችን የሆነው ትናንትና የሞት ፍርድ የተፈረደባቸው የፖለቲካ ድርጅቶች ዛሬ በሚኒስትርነት ደረጃ ሲቀመጡ ኢትዮጵያ በለውጥ በኩል እየሄደች ያለችበትን ጎዳና ተስፋ ሰጪ ስለሆነ በዚያም ቦታ ላይ የተመደቡት ሰዎች ደግሞ ትውልድን ለማነጽ በሚደረገው ዘመቻ ላይ በተለይ የትምህርት ፖሊሲው በጣም አስፈላጊና ይህንን ትውልድ ገዳይ የሆነ የትምህርት ፖሊሲን የመቀየር ግዴታ ያስፈልገናል እና ወደፊት ህገ መንግስቱ በሚሻሻልበት ወቅት ትኩረት ተሰጥቶት ሊሰራበት የሚገባ ስለሆነ በልማትና በገጽታ ግንባታ እንዲሁም በትውልድ ቀረጻ ላይ ስለሆነ የምንሰራው በተለይ እኛ ከሰራናቸው 11 ፕሮጀክቶች ውስጥ የአድዋ 125ኛ በዓለም አቀፍ ደረጃ እንዲከበር ከዚህ ከአድዋ አዘጋጅ ኮሚቴው ጋር በመመሳጠርና በመመካከር ከነሱ ኮሚቴ አቋቁመን ከባህልና ቱሪዝም ሚኒስቴር ጋር ከሰላም ሚኒስቴር ጋር በመሆን ትልቅ የሆነ እንትን አድርገናል። ትልቅ የሆነ ዘመቻ አድርገን ያ ዓለም አቀፋዊ ይዘት እንዲኖረው አድርገናል። ሁለተኛ እነዚህ የጀግኖች አርበኞች የ80ኛ ዓመት በዓላቸውን በሚያከብሩበት ጊዜ የኢትዮጵያ ጥንታዊ ጀግኖች አርበኞች የነሱን የምስጋና ቀን በማክበር እና ለአንድ ሳምንት የሚሆን ትልቅ ዝግጅት እንዲደረግ በማድረግ በሆቴሎች፣ በቲያትር ቤቶች ትልልቅ የሆኑ ዝግጅቶች ተደርገው እነሱ የምሳ ዝግጅቶች እንደገና ደግሞ የነሱን ታሪክ የሚዘግቡ ቲያትሮች በብሔራዊ ቲያትር እንዲዘጋጁ ያን ሁሉ ስፖንሰር ሆነን ከፍተኛ የሆኑ ብዙ ከሰራናቸው ነው የምልሽ በትውልድ ቀረጻ ላይ በተለይም አሁን እነዚህ የሜጋ ፕሮጀክቶችን በምንመለከትበት ወቅት ፓርኮች ተከፍተዋል። በጣም ደስ በሚል ደረጃ ነው። አድንቀናል፣ ዞረን አይተናል። ግን ፓርክ ውስጥ ያለው ሁኔታ መለወጥ አለበት። ለምሳሌ እነዚህ ጀግና ጥንታዊ ኢትዮጵያ ጀግኖች አርበኞች የጦር መሳሪያቸውን ይዘው traditional በሆነ ሁኔታ እየተንጎራደዱ ወጣቱ እየመጣ እነሱን እየተደገፈ ፎቶግራፍ ቢነሳ፣ እነዚህ ደግሞ የጋምቤላዋ ቆንጆ ያን ሁሉ አሸንክታቧን እንትን እንዳደረገች ግዴታ ቱሪስት ሲመጣ አላማ ይዞ ነው የሚመጣው። እንግዲህ 80% የሚሆነው የቱሪስት መስህብ ወይም ደግሞ የቱሪዝምን የሚከታተለው ኢትዮጵያዊ ነው። የሀገር ውስጥ እንትን ነው፣ ጎብኚ ነው።
ጎብኚ ነው፣
ስለዚህ አሁን 20% ነው እንግዲህ አንጋጠን እንደ ዝናብ ይመጣል አይመጣም እያልሽ እንደምትጠብቂው አዝመራ አንጋጠሽ ቱሪዝም 20% ትጠብቂያለሽ። እና የኛ ፍላጎት የዲያስፖራ ቱሪዝምን ወደ ሀገር ውስጥ ማስገባት ነው። Almost 3 እና 4 ሚሊዮን የሚሆን ኢትዮጵያዊ እዚያ ተቀምጦ ያንን ወደ ሀገር ውስጥ አስገብተን ቱሪዝምን ወደ ከፍታ እንትን ለማድረግ እና ስለዚህ እነዚህ የሚደረጉ በፓርክ በምናምን የሚደረጉ እንትኖች እዚያ እኮ እነ ጠላ እነ ጠጅ እኮ አይታዩም እኮ፣ ያው ድራፍት እዚህም ከተማ ውስጥ ድራፍት ነው፣ እዚያም ድራፍት ነው። ስለዚህ እነዚህ እነ ማሲንቆ የመሳሰሉ ነገሮች ወደ ፓርኮቻችን ቢሄዱ በተለይ ቱሪስቱን አንድ ቀን ሁለት ቀን ለማቆየት የሚያስችሉ ስራዎችን መስራት እንችላለን። በዚህ አጋጣሚ የኢትዮጵያ ቱሪዝም አቶ ስለሺ ለዚህ ለዲያስፖራው ከፍተኛ ጥረትና መነቃቃት ካደረጉ እንደውም ወደ ሀገር ውስጥ ስንገባ ሁሉ ትልቅ ድጋፍ አድርገው እንትን ያደረጉ ናቸው። በዚህ በጣም ሊመሰገኑ የሚገባቸው ናቸው የኢትዮጵያ ቱሪዝም እና ትውልዱን እንዲህ ነው የምናደርገው።
እጅ ነስተናል። አቶ ስለሺ ባሉበት ይድረሳቸው።
አዎ አቶ ስለሺም ከዚያ በተጨማሪ ግን ይህንን የዲያስፖራ ማህበር አቅፈው ደግፈው ለዚህ አይነት ድል ያበቁት ደግሞ የኢትዮጵያ ጋዜጠኞች ናቸው። የኢትዮጵያ ጋዜጠኞች ያደረጉት ድጋፍ በተለይ ዲያስፖራው እንደ ኢትዮጵያዊነት ማድረግ የሚገባውን ለማድረግ ሲመጣ ማበረታታት አለብን ብለው ጊዜያቸውን ወስደው በየትኛውም ቦታ በሄድንበት ቦታ በሙሉ እየተከታተሉ ለኢትዮጵያ ሕዝብ ሪፖርት እያደረጉ ከህዝቡ ጋር ያገናኙንና ፍላጎታችን ወይም ልናሳካው የቻልነውን ወደ 85% የሚሆነውን አላማችን እንዲሳካ ያደረጉት የኢትዮጵያ ጋዜጠኞች ናቸውና ይሄ መቀጠል ያለበት ነው። ይሄ መበረታታት ያለበት ነውና እድሜ ለኢትዮጵያ ጋዜጠኞች። አሁንም
እናመሰግናለን ክቡራን ጋዜጠኞች። እንግዲህ ነፍሰ ገዳይ ሳይሆኑ ሀገር አዳኝ መሆናቸውን እንዲታይ አብራችሁን ስለነበራችሁ በጣም እናመሰግናለን ብለዋል። እኔም በአክብሮት በእናንተ ስም ወስጀዋለሁ። ዘቤ ወደ አንተ ልምጣ። አንዱ ትልቁ ነገር በአክቲቪዝም በቆየህባቸው ጊዜዎች ውስጥ ቀደምም ሲል ያነሳ ነው እንደ ሀገርም የሚያስፈልገን ከዚህም በኋላ ዲያስፖራው እንዲሰራበት የምንፈልገው ይህ የህዝብ ለህዝብ ግንኙነቱን ነው። እኛ ኢትዮጵያውያን እንደዚህ ነን ብለን ራሳችንን መግለጥ፣ መነካካት፣ ስለ ኢትዮጵያ የሚቆረቆሩ ብዙዎች አሁን ጥቂት ጋዜጠኞች ይከራከሩልናል፣ እንደዛ አይደለም ይላሉ። በጣም ብዙ ሰዎች አሉ። ግን ደግሞ ያንን በማህበረሰብ ደረጃ ወስነው መርጠው ያመጡት መንግስት በማያገባው ገብቶ ሰው ሀገር እየበጠበጠ ነው፣ ምክንያቱም ኢትዮጵያውያንን እኛ እንዲያናውቃቸውም የሚሉ ተከራካሪዎች ከምንኖርባቸው አካባቢዎች ያስፈልጉናል። ይሄን የሚሰራው ህዝብ ለህዝብ ግንኙነቱ ነው። ምናልባትም የተሳሳተ መረጃ ለህዝባችንም እንዳንሰጥ አሁን አገሪቱን እየመራ ያለው የአሜሪካ መንግስት ኢትዮጵያ ላይ የያዘው አቋም የሁሉ አሜሪካውያን አለመሆኑም ይታወቅ ነው ወይም አይደለም ወይም መፈተሽ አለበት እንላለን። ለዚህ እድል ፈንታ የሚሰጠን የህዝብ ለህዝብ ግንኙነቱ ላይ ብዙ ስለሰራ እዚህ ላይ ምን መደረግ አለበት፣ ምን መሆን አለበት፣ እንደ ስትራቴጂ እንደ አጋር የማህበሩ አባልም ብታወራን ደስ ይለኛል።
ይሄ በጣም ትልቅ ጥያቄ ነው። ይሄ ጥያቄ የኔን የሙያ መስክ define ያደረገ ነው። እኔ በልጅነት ነው የወጣሁት። ወደ ስምንት ሀገሮች ኖሬያለሁ፣ አውሮፓም አሜሪካም። በሄድኩበት ቦታ በሙሉ ስለ አሜሪካ፣ ስለ አውሮፓ አውቃለሁ። አውሮፓኖችና ትንሽ አውሮፓኖች ይሻላሉ። በተለይ አሜሪካኖች ስለ ኢትዮጵያ ምንም የሚያውቁት ነገር የለም። እንደውም የሚያውቁት negative ነገር ነው። ያ በጣም ነበር ያንገበገበኝ። ለምን እንዴ እኔ ከትልቅ ሀገር የመጣው ሰው ነኝ፣ ትልቅ ባህል ያለኝ ነኝ። ያን ደግሞ ጠና ብዬ ሳየው፣ በጥሞና ሳየው በኢትዮጵያ በዓለም አቀፍ የባህል መድረክ ላይ ያላት አናሳ image በኢኮኖሚ ላይ ያለንን ተሳትፎ አናሳ አድርጎታል። በእኔ አመለካከት፣ በእኔ ጥናት አንድ ህብረተሰብ ሶስት እግር ያለው ወንበር ነው። አንደኛው ባህል ነው፣ አንደኛው ኢኮኖሚ ነው። እንደውም ፖለቲካው ሶስተኛው በሁለቱ ጥንካሬ የሚመጣ እንጂ በእንግሊዝኛ እንደሚባለው phantom ነው፣ የውሸት ነው። የሁለቱ ጥንካሬ ነው ያንን የሚያመጣው። እና የኛ ህዝብ ለ30 ለ40 50 ዓመት ባህሉን ረግጦ፣ ኢኮኖሚውን ንቆ ወይም ኢኮኖሚውን እያፈረሰ ፖለቲካ ላይ ነው ብዙ invest ያደረገው። የውሸት አቋቋም ነው። ሀገራችን ትልቅ ችግር ያላት ያ ነው። በዓለም አቀፍ አንጻር እኔ ሳየው የኢትዮጵያ ባህል አናሳ መሆኑ ለኢትዮጵያ ምርት አናሳ ቦታ ነው የፈጠርነው። ለምሳሌ አሁን እዚህ walk ስታደርጊ በየመንገዱ እኔም ጀምሬ ጅንስ ለብቻለሁ። አሜሪካ ብትሄጂ ነጠላ የለበሰ አሜሪካ አይታይም። እነሱ ጅንሱን እንደሸጡ ነጠላ መሸጥ ካልቻልን፣ እነሱ Black Label እንደሸጡ እኛ ጠጅና አረቄ መሸጥ ካልቻልን ከባህል ጋር የተያያዘ ነው፣ የኢኮኖሚ ክስረት ነው። እኔ ያ በጣም ይቆረቁረኛል። በዛ ምክንያት for the last 15 years እኔ የኖርኩት ከአሜሪካኖች ጋር ነው። የአሜሪካን አክቲቪስት ነበርኩ። አሁን ነው ከአብይ እንትን በኋላ የመጣሁት የተመለስኩት። በዛ ፌስቲቫል ሰርቻለሁ። በኢትዮጵያ coffee ceremony ላይ lecture ሰጣለሁ፣ promote አደርጋለሁ። ማልሰራው ነገር የለም እና ቆሎ አስተዋውቃለሁ፣ ሚጥሚጣ አስተዋውቃለሁ፣ የኢትዮጵያን ምግብ አሰራርና አበላል አሳያለሁ። ያለ ምንድን ነው እነሱም የነሱ appetite ለእኛ እንዲከፈት፣ ከዛ ደግሞ ያ የተከፈተው appetite ደግሞ ኢትዮጵያዊ ተጠቃሚ የሆነ የኢትዮጵያ by the way ችግራችን በዓለም አቀፍ ላይ ያለን አናሳ ኢኮኖሚ ተሳትፎ ነው። ድህነታችን ከዛ ነው የመነጨው። ቡናችንን 90% ሰጥተን 10% ነው የምናገኘው። ያ ትልቅ እፍረት ነው። ኢትዮጵያኖች በአሜሪካ ስታርባክ የሚባለው ካፌ በመሄድ ከ100 ሚሊዮን ብር በላይ ለስታርባክ ይሰጣሉ። ወደዚህ አፍስሰው ከገበሬው ተቀብለው እዛ አስሞንሙነው ሸጠው ከትርፉም ተካፋይ ከመሆን አንጻር ማለት ነው። ባደረግኩት ጥናት ላይ በየኢትዮጵያ ግሮሰሪ ውስጥ የሚቀርበው አተርና ምስር ከተርኪና ከህንድ ነው የሚገዛው። ለምን ሲባሉ የኢትዮጵያው ጥራት የለውም ይላሉ። እሱን አብርጥረን በደንብ አስተካክለን እዛ መሸጥ ካልቻለን ከህዝብ ጋር የሚኖረው ግንኙነት የኢትዮጵያን ባህል በመሸጥ appetite ኣቸውን አስከፍተን የእኛን እንዳስከፈቱና በሆሊውድ እንደሸጡን እኛ ደግሞ ጥንታዊ ታሪካችን ኢትዮጵያዊነትን አስረድተን ተጓዳኝ እንዲሆኑ አድርገን ኢኮኖሚያችንን ዘርግተን ካላልን ተስፋችን ጨለማ ነው። እንደውም ይሄ point ለዳያስፖራው important ነው። ዳያስፖራው እዳ አለበት። ደሃ ሀገሩ አስተምረው ነው ማአት። አንድ ጊዜ ዲሲ ላይ አንድ ሬዲዮ ፕሮግራም በአንድ ሆስፒታል ውስጥ 28 ዶክተሮች አሉ ዲሲ ውስጥ። የኢትዮጵያ ዶክተርና patient ratio እዚህ በጣም gap አለው። አዎ፣ so ኢትዮጵያኖች ይሄን መገንዘብ አለባቸው። በየቀኑ wallet ኣቸውን አውጥተው ሲገዙ cast እንደሚያደርጉ ድምፅ ማወቅ አለባቸው። እዚህ ለምሳሌ እኔ wallet ኤን አውጥቼ Black Label ከገዛውና አረቄ ከገዛው I'm casting አገሬ ገደል ግቢ ነው የምለው።
ያንን ማሰብ መቻል አለብን። ምክንያቱም ሀገራችን ከውጭ 14 ቢሊዮን ብር ነው የምንገዛው፣ ለእኛ የምንሸጠው 3 ቢሊዮን ነው። ያን ማሸነፍ የምንችለው፣ ክብርም ልናገኝ የምንችለው፣ የባይደን government የተሳሳተውን ፖሊሲ መግፋት የምንችለው በባህልና በኢኮኖሚ ጠንካራ ሆነን ሀገራችንን ስናስነሳ ነው። ይህ ትልቅ ትኩረት መሰጠት ያለበት ነገር ነው ብዬ አምናለሁ። ሌላው ደግሞ ቅድም እንዳልኩሽ እያንዳንዱ ኢትዮጵያዊ ኢትዮጵያ ያለ አሜሪካን ሀገር ቆፍጠን ብሎ ወገቡን ቋጥሮ ኢንቨስትመንትና purchasing power ኡን አስተካክሎ 20,000 ብር በአመት invest ማድረግ ይችላል ሀገሩ ላይ። እኛ የከፍ ደግሞ መንገዱን ከፍተነዋል። አሁን ያ ማለት 1 ሚሊዮን ኢትዮጵያዊ 20 ቢሊዮን ብር በአመት ላይ ጠረጴዛ አለው ኢትዮጵያን ህይወት ሊቀይር የሚችል። ኢትዮጵያ 110 ሚሊዮን ህዝብ 3 ሚሊዮን ነው የሚያገኘው። ዳያስፖራዎች ይህንን ማሰብ አለባቸው። ፖለቲካ ብቻ አይደለም ሀገርን የሚያገለግል፣ ኃላፊነት አለባቸው። ባህላቸውን ማስተዋወቅ አለባቸው። ለልጆቻቸው ማሳየት አለባቸው። አለበለዚያ አናሳ ዜጋ ነው የሚያሳድጉት ያሉት። በጠንካራ አሜሪካዊነትና ደከመ ኢትዮጵያዊነት ላይ ቆሙ ኢትዮጵያዊነትን የሚጠላ ዜጋ ነው የሚፈጥሩት ያሉት እና ለራሳቸውም ደግሞ መግቢያቸውን ሊዘጉ ነው። ምክንያቱም አሜሪካ ያለው credit ነው እንጂ ሀብት የለም። ለዛ ሀብት ወደዚህ ከመጡ፣ ሀብታቸውን ካፈሰሱ፣ በኢትዮጵያ Federal Cooperative Agency አሁን ኮሚሽን ሆኗል። 90,000 cooperative ኦች አሉ representing 28 million people who need an investment ያንን ወደ ዓለም ለማስገባት። So ዳያስፖራ ወዳለበት ኃላፊነት አለበት፣ መስራት አለበት። እንግዲህ የኔ ትችት እሷ ነኝ። ከዛ ባሻገር አክቲቪስት ነኝ ደግሞ በፖለቲካው መስክ ላይ። የአሜሪካ መንግስት በመዓት ቦታ የተከፋፈለ ነው። እዚህ ጋር government ኡ ሶስት branch አለው፣ executive፣ legislative እና judiciary። ከዛ በኋላ interest group ኦች፣ lobby ዎች አሉ፣ think tank ኦች አሉ፣ ሚዲያ አለ፣ አክቲቪስቶች አሉ። እኔ አክቲቪስት ነኝ፣ ህግ አስቀርጻለሁ አሜሪካ ነገር። የአሜሪካ ድምፅ at any given time እግሩን የጎተተው ሰው ኃይል ነው የሚያሰማው።
የሚያስወስን።
Currently የባይደን government ነገ ሀጅ ነው። የባይደን government ካለፈው መንግስት ጋር ካለው relationship አንጻር፣ ያለፈው መንግስት በሚያጠፋው lobbying አቅም፣ እኛ ደግሞ እንደውም በአሁኑ ያለው የፖለቲካ ክስረት የእኛን የደካማ የ political engagement በአሜሪካ መድረክና የኢትዮጵያ መንግስት ያለው ደካማ የ foreign policy ነጸብራቅ ነው። ያንን ካሻሻለን እናሸንፋለን። Okay, so አሁን ግን ባይደን የሚያደርገው አንደኛ misinformed በሆነ እንትን ላይ ነው የቆመው። ሁለተኛ በፊት የነበሩት መንግስት ጋር የነበረው relationship ወደ 10 15 high official ኦች አሉ የባይደን government ውስጥ። ሌላው ደግሞ ገንዘብ አውጥተው ነው። እሱ በአንዴ ሊሸነፍ ይችላል። እንደ መሰለሽ የሚሸነፈው እያንዳንዱ ኢትዮጵያዊ ሁለት ሁለት ሴኔተር አለው በሚኖርበት state። ያን ሴኔተር ደውሎ መጀመሪያ መምረጥ አለብን፣ vote ማድረግ አለብን፣ ገንዘብ ማዋጣት አለብን፣ active መሆን አለብን። ከዛ በኋላ ደግሞ እንደሱ ከሆነ እኔ አሁን ለምሳሌ ሴናተሮቼ ይደውሉልኛል before they do anything because ማንነቴ በህብረተሰብ አሜሪካኑ ስለሚደግፈኝ፣ እውቅና ስላለኝ፣ እዛ ላይ invest ስላደረኩ አድርጌባቸዋለሁ።
Invest አድርገህባቸዋል።
So አሁን ይሄ ነቅተን፣ ደግነቱ ኢትዮጵያዊ እስካሁን አዲስ ስለሆነ ለአሜሪካ ኑሮውን ሲያስተካክል ቀና ደፋ ሲል፣ አሁን ግን ተነስቷል። ይሄ የተነሳው ኃይል strategic መሆን አለበት። Lobbyism ደግሞ በጣም ትልቅ sophisticated የሆነ art ነው። ቦታና ጨዋታ አለው። አሁን ሁሉም ግልብጥ ብሏል። እያደርን ደግሞ የተማርን እንላለን። በሱ ሊስተካከል ይችላል። እና ሌላው ለኢትዮጵያኖች they have to vote። የአሜሪካነታቸውን ቅድም እንዳልኩሽ አሜሪካንን እኮ እያሳደግን ነው። አሜሪካ ዕዳ አለባት፣ እንኳን ለእኔ ለሀገሬ ዕዳ አለባት። ምክንያቱም ኢትዮጵያ ድሃ ያስተማረው ህዝብ ነው እዛ የሚያገለግለው። አሜሪካ ይሄን ማወቅ አለባት። እና as an American ኮንግረስ ውስጥ የምናገረው ሀቅ ነው። እንደዛ ካልተናገርሽ ደግሞ አሸነፍ አትችይም። So ወደፊት በቀጣይነት አሁን ያለው ጊዜያዊ ነው። እንደውም የአሜሪካን foreign policy core value ምን መሰለሽ? ሰላም፣ መረጋጋት፣ ኢኮኖሚ እድገትና prosperity ነው። የአሜሪካና የኢትዮጵያ ህልውና አንድ ነው። ኢትዮጵያ ደግሞ ትልቅ ሀገር ናት። In the Horn of Africa 110 ሚሊዮን ያላት strategically እኔ አሁን ስመለስ የአሜሪካ የሚወስደው አንደኛ ከራሱ foreign policy ተጻራሪ፣ ሁለተኛ በ Horn of Africa ላይ አደገኛ ሁኔታ ሊፈጥር የሚችል፣ የአሜሪካን ህዝብ የማይደግፈው የአሜሪካ ብዬ ማሳሰብ ፈልጋለሁ። ምክንያቱም ለዓለም ሰላም የሚሰራው ስራ በጣም እብደት ነው፣ ግን ጊዜያዊ ነው እና ኢትዮጵያኖች ከተነሳን እያንዳንዱ ዜጋ ሴኔተሩን ቢደውል፣ እያንዳንዱ ዜጋ ጎረቤትና ጓደኛውን ቢያማክር፣ ቢነግር፣ ቢያስተዋውቅ፣ ህዝቡ ደግሞ ትልቅ ኃይል አለው። ህዝብ በጣም ይፈራል አሜሪካ ነገር ውስጥ። እና ሴኔተሮቹም ደካማ ስለመሰልናቸው፣ እስካሁን ስላላዩን፣ ብዙ የራሱ አዲስ ነን ደግሞ አልፈረደብን ነው፣ ገና እየተማርን ነው። ገና as a ህዝብ አሜሪካ ነገር ውስጥ young እንትን ነን፣ young society ነን። እና አሁን ቅድም ወደ ወሰድኩሽ ለውደውና የአጭርና የረጅም ብለን ስናየው እዛ ላይም ኢትዮጵያ ትልቅ ተስፋ አላት። የኢትዮጵያ ልጆች ደግሞ ብቅ ብቅ ብለዋል። Second ና third generation በጣም የበሰሉ ናቸው። ኢትዮጵያ ናቸው፣ በደማቸውም አለ አሜሪካን ሀገር እንትን ቢለውም ቢኖሩ ማለት ነው። So ህዝብ ለህዝቡ ከገጽታ አልፎ የኢኮኖሚ እንትን ሁሉ አለው፣ የፖለቲካ እንትን ሁሉ አለው፣ ዘርፍ አለው። እና ፖለቲካውን እያራመድን ዳያስፖራዎች የሚመለከቱ ከሆነ በደንብ እያንዳንዷን wallet አውጥተው ሲገዙ ምን ያህኛው ወደ ሀገሬ ይሄዳል ብለው እንዲጠይቁ አሳስበ እዚህም ያሉትም by
መልካም፣ በጣም አመሰግናለሁ። ክቡራን ተመልካቾቻችን፣ ውይይቱን እየተከታተላችሁ ያላችሁት በአርትስ ቴሌቪዥን ነው። ሰዓቱ ደግሞ የእቴጌ እልፍኝ ነው። በእልፍኝ የመከሩበት በአደባባይ ያስከብራል ብለን ሀሳብ እንግዳ በሚሆንበት በዛሬው ጠረጴዛችን ላይ የተቀመጠው የዲያስፖራ ሚና በሁለንተናዊ አገር እድገት ላይ እስከ ዛሬ ምን አበርክቶ ነበረው? ስለሱ አመስግነን አሁን ከቆምንበት ከፍተኛ ፈተና ደግሞ ልንወጣ የምንችልበት፣ እሱ መጎተት መሳብ የሚችልበት ምን አይነት ገመድ አለው? እሱን ነው እያወራን ያለ ነው። ብዙ ጥሩ ነገሮች እየተነሱ ነው። እናንተ እንደምትወዷቸው ተስፋ እናደርጋለን። እዚህ ውስጥ ደግሞ ቢካተት ብላችሁ የምታስቡትን ሀሳብ ET 6121 ላይ ብትልኩልን በአክብሮት ተቀብለን ለፕሮግራሞቻችን ውበት እናደርገዋለን። አሁንም አብራችሁን ቆዩ ነው የምንለው። ቀደም ካለው ውይይት እንግዲህ የምናነሳው ውጪ አገር ከምንኖርባቸው አገሮች ፓስፖርት ብቻ ሳይሆን የምንጠይቀው እዛ ውስጥ ጊዜን፣ ገንዘብን፣ ጉልበትን invest ማድረግ አለብን። ኢትዮጵያ ውስጥም ገና አሁን ነው እንግዲህ ፖለቲካና ኤሌክትሪክ በሩቁ ካልንበት ነቅተን ሁሉ ሰው ተሳትፎ እያደረገ ያለው። ከዚህ የወሰድነው አስተሳሰብ እዛም ተከትሎን ምን አገባኝ ይመርጡም ይለውጡም ልጆቼን አስተምራለሁ፣ እኔ እየኖርኩ ነው፣ ሰራለሁ፣ ሕክምና ነፃ ነው፣ እንደሱ አይነት ሳይሆን ነገ ሄጄ የአገሬን ጉዳይ በትክክል አይደለም የሀገርህ መንግስት እየወሰደ ያለው ብዬ አንኳኩቼ የምነግረው ሰናተር ላይ ጊዜን አጥፍቼ ሀሳቡን ተረድቼ መርጬው እንዲህ አይነት እንቅስቃሴ ባደረገን ቁጥር ከቁጥራችን አንጻር የመደመጥ እስከ ዛሬ ለሆነው ነገር እውነት ነው። በስደትም ረጅም ሀገር አንድ ሀገር ወጥቶ በመኖር ታሪክ ቢለካ ኢትዮጵያውያን በጣም young generation ነው፣ አዲስ ትውልድ ነው። እስካሁን የሰራው ገንዘቡን በመላክ፣ በመደገፍ፣ ኢኮኖሚውን በማገዝ አንዲት ኢትዮጵያዊት እናቱን የሚደግፍ አንድ አሜሪካን ሀገር የሚኖር ሰው አምስት ስድስት ቤተሰብ አስተምሯል፣ ደግፏል፣ ለኢትዮጵያ አበርክቶ አድርጓል። ደሞዝም ብሎ አይደለም፣ ለክርስትና እናቱ ይልካል፣ ለንስሐ አባቱ ይልካል፣ ላክስቱ፣ ላጎቱ። እነዚህ ነገሮች የሚዘነጉ የሚረሱ ኢኮኖሚው ላይ ያላቸው ሚና እንዲና እንዲያ የማይባል ሆኖ ሳይሆን በተደራጀ መልኩ ለሀገርም በሚጠቅም ገጽታንም በሚገነባ መልኩ እንዴት እናድርገው ተብሎ መመካከሩ በተለይም ፖለቲካ ፍላጎት ያላቸው ሰዎች ከመሰረቱት ስብስብ ይልቅ ሰው መሆን፣ ሀገር ወዳድ መሆን፣ ኢትዮጵያዊ መሆን የመሰረቱት ላይ ማተኮር መልካም ነው እያሉ ነው። እኔ አይደለሁም። ኖረው አይተው ሞክረው መዝነው የዛሬ ሀሳባችን ላይ ሀሳብ ሊሰጡን የመጡት እንግዶች ናቸው። ፋታ ወስደን ተመልሰን እንገናኛለን። አብራችሁን ቆዩ። የተወደዳችሁ ተመልካቾቻችን፣ በአርትስ ቴሌቪዥን እቴጌን እየተከታተላችሁ ትገኛላችሁ። ዛሬ ዲያስፖራ ወይም በመዝገበ ቃላት ፍቺ ቅርንጥስ ነው ስያሜው። ወደ አማርኛችን በደንብ ስንወስደው በደስታ ተክለወልድ የመዝገበ ቃላት ፍቺ ነው። ምንድን ነው ሁለንተናዊ ሀገር እድገት ላይ ማበርከት የሚችለው? ማበርከት የሚችለው ስንል እስከ ዛሬ የነበረውን አበርክቶ በመዘንጋት ሳይሆን ለእሱ እጅ እየነሳን አሁን ግን ቆንጆ በሆነ መልኩ በሚጠቅም መልኩ እንዴት ማድረግ ይቻላል ነው። እስከ ዛሬ የመጡት ስብስቦች ምን ሰሩ? ከኢትዮጵያ ዲያስፖራ የተግባር ምክር ቤት ጋር ነው ውይይቱን እያደረግን ያለ ነው አባላት ጋር። ግን ደግሞ እዚህ ውስጥ ያዩዋቸውን ነገሮች እየነገሩ ነው። አሁንም አብራችሁን ቆዩ። አንዱና ትልቁ ነገር እንግዲህ በመሰረታዊነት ራሳችንን ማግዘፍ፣ ማጠንከር፣ ማሳደግ እንደሚገባ በቀደሙት ውይይቶቻችን በደንብ ተስማምተናል። የዲያስፖራውን አማራጭ ማስፋት ያስፈልጋል። ለምሳሌ ሁል ጊዜ ለዳቦ ብቻ እየሰጠ ሳይሆን እኔስ አገሬ ላይ እዚህም ብቻ ሳይሆን እዛ ዓለም ባለው ላይ የአገሬ ነገር አሁን የቅመም የባልትና ብዙ የድግስ እቃዎች ሽያጭ ይበዛዋል። ግን ደግሞ በደንብ በሚሰራ መልኩ በእርግጥ የሚያግዙ ተቋማት ሚና ብዙ ነገር ያለ ቢሆንም የዲያስፖራው ደግሞ እንግዲህ እንዲህ ማድረግ አለብህ እንዲህ ማድረግ አለብህ ነው። ያ መንገድ የሚያስኬድ ነው ወይ? ለክታችሁ አይታችሁታል ወይ? ምን መደረግ አለበት የሚለው ላይ ብናወራ እንደመጠቅለያ ደስ ይለኛል። ሁላችሁም ከየሀገራችሁ ከያያችሁት መቼም ከአንድ ገበታ የተለያየ ጉርሻ ነው የምናነሳውና እሱም ብትነግሩኝ ደስ ይለኛል።
እሺ፣ አመሰግናለሁ። በጣም ወሳኝ ጥያቄ ነው የጠየቅሽው። በተለይ አሁን ባለንበት ሁኔታ ባለብን ፈተና በተለይ እነዚህ ሀያላን ሀገሮች ቅድም የተጠቀሰው በተሳሳተ ፖሊሲ በተሳሳተ መረጃ አገራችንና መንግስታችንን ሊቀጡ እያሰቡ ያሉት በዚህ በኢኮኖሚ በኩል ነው። ስለዚህ እኛ በተለይ ዲያስፖራ ውስጥ ያለው ኢትዮጵያዊ ሆነም እዚህም ያለው ኢትዮጵያዊ በተለይ ይሄ import substitution ላይ በጣም መሰራት አለበት። ቅድም ወንድሜ ጥበበ እንዳለው እኛ ወደ 17 ቢሊዮን ዳላር ነው import የምናደርገው፣ ኤክስፖርት የምናደርገው 3 ቢሊዮን ነው። ወደ 12 ቢሊዮን ወይም ወደ 13 ቢሊዮን deficit አለ። ያንን በ import substitution ካላደረግን እያንዳንዷ ነገር አሁን ሳይ ከጥቃቅን ነገሮች ጀምሮ raw material፣ ሌሎች ሌሎች ነገሮች import እየተደረጉ ነው የሚመጡት። ያ እዳ ነው። መንግስት ይበደራል። በተለያየ መንገድ እየተመጣ ተመልሶ ለሚቀጥለው ትውልድ ሁሉ እዳ እያተረፍን ያለ ነው። ያንን import substitution መሰራት አለበት። ለዛ ደግሞ በተለይ ውጭ ያለው ሰው ሀብቱንም ሆነ እውቀቱን እዚህ ላይ ማፍሰስ ይችላል። ያንን simplify ማድረግ ምሳሌ የሚሆኑ ሀገሮች አሉ፣ እንደነ ኮሪያ፣ ቪየትናም፣ ሌሎች ሌሎች ሀገሮች ዲያስፖራቸው ላይ ትኩረት ስለሰጡ ነው አሁን የምናያቸውን ትልልቅ አገራት የሆኑት። ህዝቦቻቸውን more እድሉ ስለተፈጠረ በተለይ ውጪ ላሉትን ወገኖቻቸውን በማቅለል፣ system በማቅለል፣ የሚሾሙ ኃይሎችንም ባለሙያዎችንም እዛ ላይ በመሾም፣ አግባብ የሆነ ቦታ ላይ ትክክለኛውን ሰው በመሾም simplify በማድረጋቸው ነው ፈጣን እድገት ያስመዘግቡት። በተለይ እነዚህ tiger የሚባሉት፣ tiger state የሚባሉት ኤዥያ ውስጥ ያሉ ሀገሮች ያንን የፈጠሩት ብዙዎቹ የተነሱት ውጭ የሚኖሩትን ዜጎቻቸውን ተጠቅመው ነው። እንደ springboard ተጠቅመው ነው ያደጉት እና እዛ ላይ መሰራት ይቻላል። Knowledge transfer ላይ ብዙ ኢትዮጵያኖች ቅድም ወንድሜ ጥበብ እንዳለ በዶክተሮቹ በኩል አይደለም፣ በ IT sector በተለያየ መንገድ አሁን ጠቅላይ ሚኒስትሩም ሲናገሩ የሰማሁት ነገር አለ። አሁን ለምሳሌ artificial intelligence፣ ሌሎች ሌሎች ነገሮች ላይ እኩል status ላይ ያለ፣ ሌላውም ዓለም ahead ያልሆነበት ቦታ ላይ እኩል መጀመር የሚቻልበት እድሎች አሉ። እሱን exposure ኡ አለ። እንደ በሲሊኮን ቫሊ ላይ የሚሰሩ ብዙ ኢትዮጵያኖች አሉ። እነዚህን ሰዎች በተለያየ አሁን ቅርብ ጊዜ የተደረገ ሌሎች ጓደኞቻችን የጀመሩት ኤክስፖ አለ፣ Ethiopian American Business Expo የሚባል። እንደዚህ አይነት engagement ይሄንን እዚህ በሚሊዮን ዳላር በጀት ተቀምጦላቸው ነው። በቱሪዝም ቢሮ በኩል ቅድም እንደ exceptional የሆኑ ሰዎች አሉ፣ ግን አብዛኞቹ ችግር ነው ያለው። ውጭ ጉዳይ፣ ሌሎች ሌሎች ቦታዎች ላይ የሚሰሩ ሰዎች ይሄንን አይነት ነገር approach ማድረግ፣ elite ኡን approach ማድረግ ቢቻል እነዚህ ቢሮ ውስጥ ያሉ ሰዎች፣ ኤምባሲ ውስጥ ያሉ ሰዎች door to door እየሄዱ encourage ማድረግ አለባቸው ያለውን opportunity። እዚህ ሀገር አሁን በቢዝነስ አንጻር እኔ አንድ ያየሁት ነገር አለ። ከ21 ዓመት በኋላ ነው፣ ነጋዴ ነኝ፣ businessman ነኝ። አሜሪካን ሀገር maximum margin የምትሰሪው አንድ ትርፍ ስታገኚ አንድ እቃ ላይ 10 15% ነው። እዚህ ሀገር 200 300% ነው። ከጥቅሙ አንጻር of course risk ይኖረዋል፣ ግን ትርፉና return ኑ እዚህ ሀገር invest ባደረግሽ ቁጥር 300 400% ነው እጥፍ የምታገኘው። አንድ እቃ የ10 ብር እቃ invest ያደረግሽውን 60 70 ብር የሚሸጥበትና ያን ያህል ጥቅም ያለው ነውና ያንን ግን information ኑ መስጠት፣ ከባንኮች ጋር እንዴት ነው የሚሰራው፣ ምንድን ነው interest rate ኡ፣ ሌሎች ሌሎች ነገሮች ቢሰጥ፣ አንዱም እኛ የምንሰራው እሱ ነው። ግን በተለይ መንግስት በተቋም ደረጃ ቢሰጥ ትልቅ ለውጥ ያመጣል ብዬ አስባለሁ በአጭር ጊዜ ውስጥ። እኛም አሁን ከዚህ ስንመለስ እንደ አምባሳደርነት አምባሳደር ሆነን encourage የምናደርገው ይህንን ነው። በተለይ ቢዝነሱን ኢንቨስትመንቱ ወደዚህ ይመጣ፣ ከፖለቲካው ትንሽ ብናርፍ እና እሱን ነው የምለው። አመሰግናለሁ።
የሀገር መልክ ፖለቲካ ብቻ አይደለም፣ ባህልና ኢኮኖሚ እንደውም የውሸት የሚመስለውን ይሄ ባለሶስት በርጩማ የሚመስለውን እግር የሚያጠነክረው ነው። ከዛ ብንጀምር ነው እየተባለ ያለው። ከሻለቤ ወደ አንተ ልምጣ።
እኔ እንኳን ብዙ ትኩረት የምሰጠው በተለይም በዲያስፖራው ላይ ለአንድ ሀገር የኢኮኖሚ እድገት ዋና አስተዋጽኦ የሚሆነው ሰላም ነው። ያንን ሰላም ለማምጣት ግን እያንዳንዱ ኢትዮጵያዊ ነኝ የሚል ዜጋ በሙሉ ብሔራዊ ግዴታውን መወጣት አለበት። አሜሪካና አውሮፓ ተቀምጠሽ ብቻ ኢትዮጵያዊ ነኝ እያልሽ መራቀቅ ይሄ የሚያስኬድ አይደለም እና ሁላችንም በመጀመሪያ ለዚህ ሰላም መምጣት ይሄ ጁንታውን ኃይል ለመምታት በሚደረገው ዘመቻ ላይ ዲያስፖራው የራሱ ሚና መጫወት አለበት ብዬ ነው የምገምተው። በውጭ ዓለም ያለው የፖለቲካው ሁኔታ በጣም ገዝፎ እንደዚህ አይነት አሁን United Nation የምትይው እኮ የአሜሪካን እንትን እኮ ነው፣ የአሜሪካን አሽከሮች የተሰበሰቡበት ማለት ነው። ባሪያ ማለት እኮ የአሜሪካን ባሪያ ነው፣ በእነሱ እንትን የሚተዳደር ነው። ስለዚህ የሚሰጡትና ዛሬም ራሱ ትናንትና በተደረገው ስብሰባም ላይ ራሱ የሚያቀርቧቸው ሀሳቦች በሙሉ ጸረ ኢትዮጵያ አቋም ነው። ከመገናኛ ብዙሃኑ ጀምረሽ እነ ሲኤንኤን እና እነ ቢቢሲን የኢትዮጵያ ሕዝብ ቁጭ ብሎ ብቻ በየትልልቅ ሆቴሎች እየተቀመጠ ዝም ብሎ የእነሱን ፕሮፓጋንዳ እየተቀበለ እንትን ማለት የለበትም። ስለዚህ ለአንድ ሀገር እድገት መነሻ የሚሆነው በመጀመሪያ ደረጃ አንደኛ በዚህ በውጭው ዓለም የሚቀሰቀሰው ፕሮፓጋንዳን ሲኤንኤን እና ቢቢሲ የሚባለውን ፕሮግራም መከታተል የለበትም። እሱ ላይ መሰራት አለበት። እና የኛ የራሳችን የኢትዮጵያ ትልልቅ ቴሌቪዥን ትልልቅ ፕሮግራም የሚሰጡት እኮ በተለያዩ ትልልቅ ሆቴሎች ብትሄጂ እኮ አታያቸውም እኮ። ዝም ብሎ የኳስ ጨዋታና የነዚሁ የነሱ ፕሮፓጋንዳ ማሰራጫ ሆኖ ነው ያለው። እና ዲያስፖራው በተለይ ወደ ሀገሩ ኢኮኖሚ ወደ ሀገሩ ለመምጣት በሚያስብበት ወቅት በእንደዚህ አይነት ፕሮፓጋንዳ ትውልዱ መመረዝ የለበትም። እና መንግስት በተለይ ሊሰራባቸው የሚገባና አንድ ፕሮጀክት ቀርጸሽ እኮ ስትሄጂ በመንግስት አካል እኮ የፕሮጀክቱ ኃላፊ የተባለው ሰው እኮ ከዚህ ፕሮጀክት ምንድን ነው የማገኘው ብሎ ነው አስቦ ነው የሚሰራው። እና ይሄ ነገር መቅረት አለበት። በመጀመሪያ እንዳሉት ጠቅላይ ሚኒስትሩ ሌብነትን፣ ድህነትን ለመዋጋት ቁርጠኛ መሆን አለበት ዲያስፖራው። ዲያስፖራው ለኢትዮጵያ ኢኮኖሚ ወሳኝ ነው፣ ተስፋም ነው። ስለዚህ በዚህ ከበረታን እኛ ኢትዮጵያ እንደ ኢየሩሳሌምና እንደ መካ መዲና ነገ በዓመት አንድ ጊዜ ልትጎበኝ የምትችልበት ትልቅ የሆነ ሀብት ያለን ነው። የአባይን ግድብ ሄደሽ ብትመለከቺ ለማመን ከአእምሮ በላይ ነው። ለማመን እስከሚያስጨንቅሽ ደረጃ ድረስ ያለ ነው። እዚያ ምን ያህል ኢንቨስተሮች ሊሄዱ ሊገቡበት እንደሚችሉ እንደዚህ ነው ብሎ አሁን ለመግለጽ አይቻልም። ግን ወቅቱ ሲደርስ ልናየው ስለምንችል ኢትዮጵያ ትልቅ ተስፋ ያላት ስለሆነ በተለይ ዲያስፖራው በሀገሩ ጉዳይ ላይ እስከ ዘመቻው እስከ ሞት ከሰራዊቱ ጎን ቆሞ ለሀገር ሰላም መዋደቅ አለበት እና ከዚያ በመነሳት ኢትዮጵያን ወደ በለጸገና ወደ ኢኮኖሚ ደረጃ ይዞ መምጣት ይቻላል ብዬ ገምታለሁ።
መልካም፣ በጣም እናመሰግናለን። ክቡራን ተመልካቾቻችን፣ ያው የአባይን ግድብ ብታይ ስላለኝ ነው ደጋግሜ አይቼዋለሁ። ግን ሌሎች ኢትዮጵያውያንም ከመበለት መቀነት ተፈቶ የተጣለች ከ15 ሳንቲም ጀምሮ ቅርስና ጉርሳችንን ያስቀመጥንበትን ግድብ ማየት የበለጠ ጉልበት የሚሰጥ ስለሆነ ቀላል ነገር አይደለም እየተሰራ ያለው። እድሉ ያላችሁ በመስሪያ ቤት ጥያቄውን ጠይቃችሁ እንደዚህ መሄድ የሚቻል ከሆነ ያንን ብታደርጉት የሚያፈናጥረን spring የሚሆን ጉልበት የሚሰጥ የሚያስገርም ቦታ ነው። በተለይ በተለይ እዛ ቦታ ላሉ ሰራተኞች ላቅ ያለ አክብሮትና ምስጋና እንደሚገባቸው ማስተዋላችን የእኛንም ሰዓት በምን መልኩ እንምራው የሚል አዲስ ጉልበት ውስጥ የሚጨምር ነገር ስለሆነ ሁሉም ሰው ቢያዩት ነው። የእናንተም ግብዣ ነው አይደል? ሁሉም ሰው ቢያዩ እድሉ ቢገኝ ደስ ይላል። ጥበቡ ወደ አንተ ልምጣ። ያወራናቸውን ነገሮች በሙሉ የሚጠቀልል የልምድ ጉዳይ፣ ተቋማት በደንብ ተሰናስለው መስራት፣ በትክክል ደግሞ ሙያው የሚመለከተው ሰው በስፍራው መቀመጥ ደጋግመን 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 አንስተናል። በዚህ ፕሮግራምም በተለይ አዲሱ መንግስት ምስረታ ከማድረጉ በፊት በዲፕሎማቲክ ምንድን ነው የተበለጥነው፣ በዲፕሎማቲኩ ዘርፍ ምንድን ነው ያስበለጠን ጉዳይ ስንል ፖለቲከኛ ተሿሚ እንጂ ባለ እውቀት አለመቀመጡ አንዱ ችግር መሆኑን አንስተናል። ጎን ለጎን ደግሞ የሚያስፈልጉ ቢሮዎችም ተጠንተው መከፈታቸው ያን ማድረጉ ጎን ለጎን ምን መደረግ አለበት የሚለው ላይ ከልምድህ ብትነግረን ደስ ይለኛል። እንደ አፍሪካም እየሰራ ስለከረምክ።
እያዳመጥኩኝ discussion ኑን mind ኤ በሁለት ይከፈላል፣ long term እና short term። እኔ ወደ long term focus ላድርግ። እንደውም ይህንን እድል እኔ ስለሰራሁት አዲስ የገበያ ትላውራ ላለፈው 15 ዓመት እኔና ባለቤቴ፣ ጓደኞቼ፣ ጎረቤቶቼ ወደ 50 ሺህ የሚሆኑ አሜሪካኖች በትብብር የፈጠርነው አዲስ የ international ገበያ አለ። Commodity market fair trade፣ እኛ virtuous exchange ብለነዋል። ኢትዮጵያ ውስጥ ላሉ በማህበር ለተደራጁ አምራቾች ቀጥታ product ኣቸው ለአሜሪካ ብቃት ባለው መልክ ተዘጋጅቶ ወደ ተጠቃሚው ሄዶ ከዛ የሚገኘውን ትርፍ እንዲካፈሉ፣ ቢቻል invest እንዲያደርጉ ምንም ብለነዋል። Benefit Corporation for Africa ይባላል። ከኢትዮጵያ ነው የሚነሳው። Prototype ኡ 500,000 በቡና ገበሬዎችን 6 6 ዶላር አዋጥተው አሜሪካን ሀገር የራሳቸውን roasting facility ከኔ ከማውቃቸው partner ኦች ጋር own እንዲያደርጉ ሞዴል ሰርተን በቀደመታ ከ15 ዓመት በኋላ ከገበሬ ማህበሮች ጋር ተፈራርመናል። ይሄ እንግዲህ ቀጥታ right now የሚያገኙት 10% ነው money we pay። እዛ ሄደው ከከፈቱ 50% of profit ከተጠቃሚው እንዲያገኙ አመቻችተናል። እሱ ብቻ አይደለም፣ ለእነሱ የሰጠነው roasting ነው። Coffee shop ኡን ደግሞ ትልቅ point score ለማድረግ አሁን የመጀመሪያው ዲሲ፣ ቨርጂኒያ፣ ሜሪላንድ የምንከፍተው እዛ ያሉ ነዋሪዎች አሜሪካኖች 50% ኡ ላይ በ coffee shop ላይ invest ካደረጉ 50% of profit እነዚህ ድርጅቶች የተራበው የሚያበሉ፣ የሚተኛበት የለውን የሚያስተኙ፣ ስራ ያጣውን የሚያግዙ የአሜሪካ ድርጅቶች ናቸው። እነሱ ከእነሱ ጋር ነው የሰራነው ይሄን ነገር። እና 50% invest ካደረጋችሁ 50% of the coffee እና the profit ወደ እናንተ ይመጣል። ካፌውን ነው። ይሄን እንግዲህ በደንብ አውቀን ነው የሰራነው። ያ ስለሆነ ኮንግረስ ሄደን የኢትዮጵያ ገበሬ፣ ድሃው ገበሬ እድል ካገኘ ከዳያስፖራው ጋር ተባብሮ ራሱ ያለውን አሰባስቦ እዚህ invest ካደረገ የራሱን ህይወት ቀይሮ አሜሪካን ሀገር ስራ ይፈጥራል፣ የተራበ ያበላል፣ የተጠማ ያጠጣል ብለን prove አድርገነዋል። ይሄ ማለት እንግዲህ መላው ኢትዮጵያ ውስጥና አፍሪካ ውስጥ ያሉት በማህበር የተደራጁ አምራቾች እዛ ካሉት ልጆቻቸው ጋር ከተባበሩ የራሳቸውን ህይወት ቀይረው የዳያስፖራውን ገንዘብ እንዲሰራ አድርገው ለውጥ ማምጣት ይችላሉ። ይሄን የምለው ለምንድን ነው? ዳያስፖራ ውስጥ ሁለት አይነት group ነው ያለው። አንደኛው professional የሆነው በአሜሪካን life ውስጥ የአሜሪካን dream የሚያባርረው በዕዳ የሚኖር ግን በቂ ተመሳሳይ ችሎታ ኑሮ የሚኖር፣ ሌላው ደግሞ በኢትዮጵያ market ላይ የሚንቀሳቀስ ነጋዴው ሱቅ ያለው፣ እነሱ ገንዘብ አላቸው። አሁን የኢትዮጵያ መንግስት በ foreign policy ላይ የምመክረው አሁን እዚህ መጥቼ community partnership ኦች እነዚህ ገበሬዎቹ እነዛ እንስራ ውስጥ ያሉት እናቶች ያንን የመሰለ ሸክላ የሚሰሩ ለአሜሪካ እንዲሰሩ ቢደረጉና ገበያ ላይ ቢገባ ህይወታቸውን ይቀይራሉ። እዚህ የሚሸጡት አንድ ድስት 50 ብር ነው። ያን ድስት እኔ $50 ልሸጠው እችላለሁ፣ እንደ አሜሪካ ተመቻቸው ይመጣ ማለት ነው። አሁን የአሜሪካን የኢትዮጵያ foreign policy በሁለት ነገር ማተኮር አለበት። As far as diaspora is concerned ኑና invest አድርጉ ሳይሆን ያላችሁን access to investment እና purchasing እና remittance economy about 20 ሺህ ብር ቅድም እንዳልኩት የኢትዮጵያን ባህል አስተዋውቃችሁ የኢትዮጵያን ገበያ ላይ ተጫውታችሁ ከዚህ ውሰዱ የሚለውን መልእክት ቢልክ፣ አዎ፣ ያን ደግሞ እንዲሆን ከዚህ ቢሮክራሲውን ቢያመቻች። እኔ አሁን ለአንድ ወር መጥቼ 2 ወር ነው የቆየሁት። ምክንያቱም ቢሮክራሲው በጣም ብዙ ፈተና አለበት። የሀገር ጉዳይ ስለሆነ ግን ይዤዋለሁ። 15 ዓመት ህይወቴን ያስቀመጥኩበት ነው። So ፖሊሲው ይሄን ማወቅ አለበት። የኢትዮጵያ ዕጣ ፋንታ የዳያስፖራው ኢንቨስትመንት፣ ዳያስፖራ ደግሞ ቅድም እንዳልሽው cash አይደለም ያለው፣ access to አቅት ነው ያለው፣ credit ነው ያለው። እያንዳንዱ 20,000 pool ማድረግ ይችላል። እድል ካገኘ ደግሞ መግባት ይፈልጋል። እየጠፋ ነው። So ይሄ አንደኛው point ነው። ሁለተኛው point community ው ready ናቸው። አሁን ገበሬ ሄጄ ሳይ የሰጡት ቪዲዮ ለእኔ አሜሪካ ማሳየው የሚገርም ነው። እና ሌላው ደግሞ እዚህ ያሉት ባለሀብቶች እዛ ላይ invest ማድረግ አለባቸው። ይሄ community public and private partnership ነው። Community ው ready ነው። መንግስት ማስተካከል አለበት። Still ጥሩ ነው፣ ግን መሻሻል አለበት። Public sector ኡ ግን ደፋር አይደለም እና invest ማድረግ አለበት። በተለይ financial institution ላይ ያሉ የሀገር ኃላፊነት አለባቸው። የኢትዮጵያን ሕዝብ account የያዙ shareholder accountability አለባቸው። እንትናቸውን ሰፋ ባለመልኩ ከኢትዮጵያ ወጣ ብለው መጫወት አለባቸው። ይሄን እንዲኖር መደገፍና invest ማድረግ አለባቸው። የዛን ጊዜ ኢትዮጵያ በልጆቿ ተስፋ አላት። ግን last thing የሚለው ኢትዮጵያዊ ከሀገር ይወጣል እንጂ ኢትዮጵያዊነት ከልቡ አይወጣም። እኔ ኢትዮጵያዊ ነኝ ዳያስፖራ ብትሉኝም።
እውነት ነው። ቅርንጥስም አላችሁን ዲያስፖራውም አላችሁን፣ በየትኛውም መንገድ ልባችንም ሀሳባችንም አንገታችንም የሚወዛወዘው የሚደንሰውም ለኢትዮጵያ ነው። ይሄ በእርግጥና የታመነ ጉዳይ ነው። ይሄንን ችግር ገጥሞን የምንሰባሰብበት አደባባይ ብቻ ሳይሆን የምንፈልገው ችግሩ እንዳይገጥመን ቀድሞ በመስራት ላይ ምን ማድረግ ይቻላል፣ ይሄንን እድል ነው ያወራነው። የተከበራችሁ ተመልካቾቻችን ለነበረን ቆይታ እጅግ በጣም አድርገን እናመሰግናለን። ለመከላከያ ሰራዊታችን የተደረገው ድጋፍ ግማሽ ሚሊዮን ብር ይሆናል።
ልክ ነው።
እንግዲህ ግማሽ ሚሊዮን ብር ለአንድ ዘርፍ ብቻ ጥቅም ይዘው የመጡ ወገኖቻችንን ባልተገባ አካሄድ፣ ባልተገባ ስም ማጥፋት አተነው ነበረ። ይህን ብቻ አይደለም፣ እዚህም በቅንነትና በመልካም በበጎነት ያገለገሉ ወጣቶችን ልብ የሚያወርድ የሚያደክም ነገር፣ ስጋት ካለ ጥርጣሬ ካለ ማንም ይመዘን። ግን ያኛውን እርግጠኛ ቦታ ላይ ሳንደርስ እንዲህ አይነት ነገር መስራት ልብ ማዛሉ ልብ ማውረዱ በሀገር ጉዳይ ላይ ከማሾፍ አይተናነስምና እባካችሁ እንደዚህ ያሉ ነገሮች ጽድት ብለው ቢመጡ ምናልባት እንግዲህ ጳጉሜ ውስጥ መጥተው እስከ ጥቅምት መጨረሻ ቆይተው ለሀገራቸው ይህንን አበርክቶ ያደረጉ ሰዎች ቁጥር ከዚህ ይበልጥ ነበረ። 20% ብቻ ነው የውጭ ሀገር ቱሪስት እንግዲህ በጉጉት የምንጠባበቀው። 80% አገር ውስጥ ያለ ቱሪስት ነው የኢትዮጵያን ቱሪዝም መዳረሻዎች የሚጎበኘው፣ እዛ ላይ invest የሚያደርገው። ያን 20% ደግሞ ውጭ ሀገር የሚኖረውን ኢትዮጵያዊ መሙላት አንችልም ወይ ነው የሚለው እንግዲህ የኢትዮጵያ ዲያስፖራ የተግባር ምክር ቤት። ያንን ለማድረግ አስቀድሞ በስም ማጥፋት ዘመቻ፣ አስቀድሞ ባልተረጋገጠ መረጃ እንዲህ ሲደረግ ሌላውም ሰው ልቡ እንዳይነሳሳ ያደርጋል። ምናልባት ኢትዮጵያን ብዙ ሚሊዮን ዶላሮች አሳጥታችኋል። እንግዲህ እነዛ 500 ለመምጣት ዝግጁ የነበሩ ኢትዮጵያውያን መጥተው ቢሆን ኖሮ ምን ይፈጠር ነበረ? በእውነት ብለን ይህንን ሁሉ እናስብ። በተለይ አሁን ዓለም ተባብሮ እየወጋን ባለበት በዚህ ሰዓት የኢኮኖሚ ጦርነትና የመረጃ ጦርነት በገጠመን ሰዓት ከቤታችን የሚወጣው መረጃ በደንብ ቢፈተሽ፣ ደግሞ የኢኮኖሚውን ጦርነት የምንታገልበት ውጪ ያለውን ዲያስፖራ ማህበረሰብ በደንብ አድርጎ ማገዝና መደገፍ ያስፈልጋል። ጥቂት እንግዲህ ነጥብ ማስቀመጥ ከተቻለ ያወራናቸው ጉዳዮች ሲጠቀሉ የሉ ይሄንን ይመስላሉ። በኢትዮጵያ ጉዳይ፣ በሴቶች ጉዳይ ሁልጊዜም ግንባር ቀድሞ ጉዳዮችንና ሀሳቦችን ጠረጴዛ ላይ በማውጣት የሚወያየው እቴጌ እልፍኝ ዛሬም በእልፍኝ የመከሩበት በአደባባይ ያስከብራል። መክረን የምናደርጋቸው ሀሳቦች ጥሩ ነገር እንዲያመጡ አንዳች ነገር ለሁለት ሰዎች የሚሆን ነገር ጠብ ማድረግ ከቻልን እድለኞች ነን ብለን እናምናለን። ርዕይን የሚደግፉ ብዙ ሰዎች እንጂ የሚያስፈልጉት ባለራዕዮች ጥቂት ሲሆኑ ነው ውጤታማ የሚሆነው። ጥቂት ባለራዕዮች የቱ ጋር ናቸው ያሉት ብለን ማገዝ መደገፉ ምንጊዜም እንደ ኢትዮጵያዊ የለመድነው ነው። አሁንም እሱን እናድርግ ነው የምንለው። ሳምንት በሌላ ፕሮግራም እስከምንገናኝ ጊዜ ድረስ ደህና ሁኑ እያልኩ እንግዲህ የመጡበት ሀገር በሰላም ይመልሳቸው፣ ያቀዱትን ሁሉ ያስፈጽምላቸው። ለኢትዮጵያ ያላችሁ ልብ በምንም ሁኔታ አይበተን አይፈተን ነው። ምን ያው መፈተን አለ፣ ግን ወደኋላ አይበል እያልን ነው ምንመርቃቸው። ሰላም ያገናኘን። ሳምንት በሌላ ዝግጅት ጠብቃችኋለሁ። ደህና ሁኑ።